መሀል ላይ ካባው ሌላ ነገር ሆኖ ነው የታየኝ በሰዓቱ። በቃ እንጃ ነገር መቼም በቃ ዳግም እዛ ቦታ ላይ ከ10 ከ20 ጊዜ በላይ ሄጃለሁ። የዛን ቀን ያየሁትን ነገር ግን አላየሁትም። ሂጃብ ለብሳ ቀሚስ ለብሳ ማየት አላህ እድሜ ሰጥቶ ያንን ቀን ማየት ፈልጋለሁ ብሎ ሁሌ ይመኛል። አየችኝና በጣም ደነገጠች። እንትነሽ ምንድን ነው ዶክተር ስላት እንዲህ ኦፕራሲዮንሽ እኮ እንትን እያለ ነው፣ እየለቀቀ ነው። አዎ ምን ሰርተሻል? ከባድ ነገር አልሰራውም። አይ እንግዲህ በቃ ኦፕራሲዮኑ ቶሎ ስለያሽበት ነው ምናምን አለች። በቃ እንዳትወጣ እንትን እየደነገጥኩኝ መጣሁ። ምን እየሆንኩ ነው? እኔ ምንም እየተሰማኝ ብዙም አይደለሁም። እሱንም እንትን እንዲሆኑ በጣም አደጋ ላይ ነው ያለችው ምናምን ሲባል
ብዙዎቻችን አሁን በሽንገላ እንሸወዳለን። የልባችንን አላህ ማያውቅ ይመስል። አንቺ የልብሽን ቀጥታ ለአላህ እየነገርሽ።
ቡክሻ የሚባል ሆስፒታል ሳውዲ ላይ እዛ ላከች። እዛ ስታከምም እነሱም ወደ ሌላ ሲልኩኝ ምን ሲሉ ምን ሲሉ ካንሰር ሆኖ ተገኘ። እንደ ልማዴ ያው የማለቃቅስበት ቦታ ሄድኩኝ፣ ሀረም ሄድኩኝ። መሀል ላይ ካባው ሌላ ነገር ሆኖ ነው የታየኝ በሰዓቱ። በቃ እንጃ ነገር መቼም በቃ ዳግም እዛ ቦታ ላይ ከ10 ከ20 ጊዜ በላይ ሄጃለሁ። የዛን ቀን ያየሁትን ነገር ግን አላየሁትም። ብርሃኑ ምኑ ይሁን በቃ እንዴት ብዬ ልግለጽልህ አላውቀውም። ደነገጥኩኝ፣ በጣም ደነገጥኩኝ። ያንን እንትን ሳይ ደነገጥኩኝ፣ ቁጭ አልኩኝ፣ አመመኝ፣ ራሴ እንትን አልኩ። በቃ አላውቀውም። ከብርሃኑ ፀሐይም ትለዋለክ መብራትም ትለዋለህ፣ ግን በቃ በጣም አበራብኝ። በቃ የሆነ የምደነግጠው ድንጋጤ የለም። እንዲህ ስገባ ፊት ለፊት እሱን ስታይ ከስሩ ያለው ህዝብ ነው። በጣም ደነገጥኩኝ። ቁጭ አልኩኝ። ትንሽ አመመኝ። ዘምዘም አለ አጠገባችን፣ እሱን ምናምን አደረጉልኝ። ትንሽ ራሴን ተረጋጋው። ምን አልኩኝ? ቁጭ ብዬ የመጣልኝ እናቴ የጋዜጣ ላይ ስታየው እንትን የምትለው ስዕል ነው።
የካዕባው
የካባው ስዕል፣ አረበኛ ጽሑፍ ምናምን የካባ ስዕል ምናምን እኛ ቤት አለ። እሱን የመጣልኝ። አዎ። እና እሱን ነገር እውነት እኔ በአካል አየሁት እንዴ አልኩኝና በቃ ከዛ በኋላ በቃ ራሴ ላይ ላኢላሀ ኢለላህ አልኩኝ። ከዛ እሷ እንትን አለችኝ፣ እንደዚህ በይ እንደዚህ በይ እያለች በቃ አላመነችኝም። በቃ ራህማ ነው ስሟ። በቃ ራህማ አለች፣ እህቷ ሰኔ አለች፣ ዚያድ አለ፣ ወንድማቸው ሙራድ አለ፣ እኔ አለው፣ ሁለት ልጆቹ አሉ፣ መንታ ናቸው፣ ባለቤቷ አለ። እንደዛ ሄደን ከዛ በኋላ ግን አላውቀውም እንትን ያልኩትን ቦታ ራሴን አረጋጋሁ። ምን አልኩኝ፣ ወደኋላ ራሴን አሰብኩትኝ፣ አለቀስኩኝ። በቃ ከዚህ ሰዓት ጀምሮ እኔ ሙስሊም ነኝ።
አልሐምዱሊላህ
ከዚህ ሰዓት ጀምሮ አለቀሰች። በጣም እንትን አላት። አባቴ ያላቸው ብዙ ነገር አለ ምናምን፣ እናቴ ትሙት እንጂ ከፍራ ማየት አልፈልግም ያለችው መጣብኝ። ግን እንደዛ ሆኖ ለምን በዛ ህይወት ውስጥ ያን ያህል ጊዜ አሳለፍኩኝ ብዬ በቃ
አይ ለኸይር ነው።
ዑምራ አደረኩ ከነሱ ጋር። እንትኗ እቺ ጀዋደላ ቤት እንትኗ ጋር አስነኩኝ፣ ሄድኩኝ፣ ዱዓ አደረኩኝ፣ አለቀስኩኝ፣ ምን አልኩኝ። ያችን ቦታ አውቃታለሁ። በሆነ አጋጣሚ ብሄድ ይችን ቦታ ነው ማያት። በሆነ አጋጣሚ ብሄድ ባብረያን ነው የምገባው። አላህ ብሎ ልጅ ከሰጠኝ ስሙ ረያን ነው። ይሄ የዛ ሆኜ ንያዬ ነበረ ከራሴ ጋር ከማንም ጋር አላወራሁትም ይሄን ወሬ። ወጣን። ከዛ በኋላ ጠዋት ነው የተመለስነው። በቃ እዛ ቆየን ስሁርም እዛ ሆነ ምን አለ በቃ ቆየን ምና ደስታም አለ።
ለአባትሽ ነገሯቸው አይደል?
ሌሊት ነው እዛ ነን ገና አልተመለስንም። ተደወለለት። በዛ አጋጣሚ ማን ይደውላል መሰለ? የፊንጫው ሰውዬ ሳውዲ ድረስ ይደውል ነበር። አስታውሶ በቃ እንደው ምን ደረሰ ሰላም እዚህ ከመጣች ሰላም አይደለም ረሂማ ነው ስሟ ሲባል የወሰደችኝም ራህማ ነው ስሟ፣ እኔም ራህማ ነው ስሜ፣ ሁለታችንም ራህማ ነው ስማችን አንድ ቤት ውስጥ እና ስልክ ሲደወል የቤት ስልክ ነው። ከዛ ከፍንጫ ይደውል ነበር እሷ ጋር ስታነሳ የትኛው ራህማ ሰላምን ይላታል። ከዛ እሷ ምን አለችኝ፣ ቤት ውስጥ ሁለት አንድ አይነት ስም ከሚሆን ራኒያ ልበልሽ ያለችኝ እሷ ናት።
Okay፣ ራኒያ በዛ ነው የመጣው።
በዛ ነው የመጣው ራኒያ። ያንቺን በራኒያ እናድርገው። እቤት ውስጥም ሲጠሩን ሁለታችን እንትን ሆንን። እየተላመድኩ ሲሄድ እየቆየው ሲሄድ ሌላም ጀማዎች አሉ። ስለዚህ ያም ጀማውም ሳይሰማ ምንም ሳይል ነገ ብዙ እንትን ልትይ ይችላል። ራኒያ ብላ እሷን አስም ያወጣ ራኒያ ያለችኝ ሳውዲ ላይ ማለት ነው። ቀጠለ በሷ ባለችኝ ስም ሳምንት 15 ቀን ምናምን እረፍት አደረግኩኝ። ዚያድም አለ በቃ ዚያድ በቃ የሚፈልገውንም እንትን አሳክተዋል። ራሱ ኡምራ ማድረግ እኔን እዛ ቦታ ላይ ማየት ነበር። አልሐምዱሊላህ ወደ ሰላት የገባው የረሳሁትን እያስታወስኩኝ ምን እያልኩኝ እንትን አልኩ። በንጋታው ጠዋት ለአባቴ ተነገረው። በቃ አለቀሰ። ከኔ ጋር በቴሌፎን ማውራት አልቻልንም ሁለታችን።
ለቅሶ፣ የደስታ ለቅሶ።
ለረጅም ጊዜ ሁለታችን ስልክ ማውራት አንችልም። ሰላም አለይኩም የሚለውን ነገር ስል እሱም ያለቅሳል፣ እኔም አለቅሳለሁ። አንችልም ሁለታችንም በቃ በህይወቴ አለ። አሁን ደግሞ ምኞት ሁሌ አንዱ ሲሳካ አንዱን ሂጃብ ለብሳ ቀሚስ ለብሳ ማየት አላህ እድሜ ሰጥቶ ያንን ቀን ማየት ፈልጋለሁ ብሎ ሁሌ ይመኛል። ስደውልለትም በቃ እውነት አንቺ አሁን ወደ ዲንሽ ተመልሰሻል፣ እውነት አሁን እየሰገድሽ ነው፣ በቃ እንደዛ እንትኖች ምናምን ያው እሷ ለሚጠቀሙ እንትን አለችው። ምንም ብዙም ምንም ታርገው እንትን አላልኩትም። ስራ ገባው። ስራ ስገባ ደግሞ ተሰቃየች ተሰቃየች አይገልጸውም።
እንዴት?
ብዙ ሰው ቦታ ላይ አያሰሩኝም ነበረ። በቃ ስራ ይቅርባት ትሂድ እስከምትል ድረስ ራህማ በእኔ በጣም ተሰቃይታለች። አያሰሩኝም።
ለምን?
አላውቅም። በቃ ሲያዩኝ ወይ ባሎቻቸው እንትን ይላሉ ወይ በቃ እንትን አልሰራም ነበር። እንደውም አመት ድረስ ቋሚ ስራ አዎ፣ አመት ድረስ ቋሚ ስራ አልሰራሁም።
ተቸገርሽ?
እሷ ነበረች እንትን ዛሬ ራሷ ይዛኝ ትሄድና አደራ ምናምን ብላ ትሰጣለች። የሆነ ነገር ይደርስብኛል፣ የሆነ ነገር እመጣና ከአመት በኋላ ግን ያው እየሰራው አባቴን እየረዳው ወንድሞቼን እየረዳው ምን እያልኩኝ አክስቴም ሰማች። እንደዛ ስትለፋ ስታሳድገኝ የነበረው መሄዴን ድረስ አላወቀችም ነበር።
ገርም ነው።
ከዛ ስጠይቅ ሄደች፣ ሰለመች ተባለች። ወደ ዲኗ ተመልሳለች፣ እየሰራች ነው ተባለ። ከዛ በቃ እሷንም ደውዬ እኔ አፉ ብዬሻለሁ፣ አፉ በይኝ እኔ ነኝ አልኩት። አፉ ተባባልን። እኔ ነኝ ልጇ መሀን ናት፣ እኔን ያሳደገችው ሀቋ አለብኝ። እሷንም እንትን እያልኩኝ መኖር ጀመረን።
ህይወት ቀጠለ። አዲስ ህይወት፣ አዲስ ጎጆ እዛ ተመሰረተ።
ስራ በቃ ስራ ላይ
እኮ ስራ አለ። ከዛ በኋላ ወደ አዲስ ህይወትም የተመሰረተው እዛው ነው አይደል?
እዛው ነው። እዛ አልኩኝ አልኩኝ አልኩኝ። ራህማ ልጆቿም እያደጉ መጡ። እሷም እንትን አንተም እዛ ሀገር
እየለመድሽ ትመጫለሽ፣
የራስህ በጀማ እንትን ትላለህ፣ የራስህ ቤት አዎ እንትን ስንል ከእሷ ጋር ወጣሁኝና እዳዬን ከፈልኩኝ።
ትንቀሳቀሻለሽ።
ምን አልኩኝ። በጣም ትንከባከበኝ ነበር፣ በጣም እንትን ትለን ነበር። በቃ እንትን ብለውኛል፣ ሀቅ ለመናገር እንደዛ እያለን
እዛው ሳውዲ አሁን ወደ ትዳር ተገባ፣ አዲስ ጎጆ ተመሰረተ።
አዎ፣ በቤተሰቦች
ሌላ የህይወት ምዕራፍ ደግሞ ተከፈተ ማለት ነው።
ተከፈተ፣ ትዳር ተያዘ። አልሐምዱሊላህ ረያንን ወለድኩኝ። ረያን አዎ።
ልጅሽ ረያን ነበር? ማሻአላህ።
አባቱ በንደር ነው የሚለው። በዚህ አጋጣሚ እንደውም ቢሰማው ምክንያቴ እንዲረዳኝ እፈልጋለሁ። እዚህ ከመጣሁ በኋላ እንደውም እንዴት ይላል በቃ ለብዙ ጊዜ አያገኛ እንትን አይለንም ነበረ። ያው የሆነ ነገር ይፈጠራል በትዳር መካከል። በልጅ መውለድ ላይ ደግሞ ሌላ ፈተና መጣ።
ስለ ሳራ እናውራና ሶስተኛዋ ልጅሽ እንቀጥላለን። ሳራ በእናትሽ ስም ነው የተሰየመች።
ረያን ረያን ነው ትርጉም አለው ለእኔ ማለት ነው። ግን ይሄን ትርጉሜን ግን ረያን ራሱም አያውቀውም እስካሁን።
አሁን ስንት ዓመቱ ነው ረያን?
11 ዓመቱ በቀደም ነበር።
ማሻአላህ።
እስካሁን አያውቀውም።
ጠይቆሽ አያውቅም? ጠይቆሽ አያውቅም?
እወደዋለሁ እለዋለሁ። በቃ ባብ ረያን ነዋ ትርጉሙን አታውቀውም? የጾመኞች በር እሱን ነው የሚያውቀው። የእኔን የውስጤን እንትን ግን አላወቀውም እስካሁን። ያው ሲያድግ ያውቀዋል ብዬ እንትን እላለሁ ኢንሻአላህ። ሳራም ሳራ ናት፣ እናቴ በእናቴ ስም ነው። እናቴን ያው በእሷ ውስጥ እንትን እንድላት ብዬ እናት ሳራ አልኳት። እነሱንም ስወልድ አልሐምዱሊላህ እንደ ማንኛውም ሰው ግን እኔ ወጪ አላወጣም። እውነት ለመናገር ስወልድ ስፖንሰር የምታደርገኝ ሴት አለች። ወለድኩኝ። የመሐመድ ግን ድንገት ነበረ፣ ኦፕራሲዮን ነኝ። ስለ መሐመድ ላይ ነው ታሪክ።
ሶስተኛው ልጅሽ?
ሶስተኛው ልጄ ላይ የሰባት በ7 ወሩ ነው መርፌ ልወጋ ደም ልወስድ በሄድኩበት ነው ኦፕራሲዮኖች ተፈተዋል፣ መግባት አለብሽ ተባልኩ። የአላህን ስራ ልነግርህ ማለት ነው። ከዛ በፊት ግን በጣም ደክሜያለሁ። አላህ ሂዳያ ይስጠው። የአባትየውም ትንሽ አስቸጋሪ ነው። አላህ ሂዳያ ይስጠው። ምንም አልልም፣ ምንም ምለው ነገር የለም። ያውቀዋል፣ ሁሌም ይላል እሱ አስቀይሜሻለሁ ይላል። በጣም አስቀይሜሻለሁ። ትዳር ላይ ሆነክ ሳምንት 15 ቀን ውጭ አድሮ መምጣት በጣም ከባድ ነበር። ያውቀዋል ዛሬ እሱ እንዳጠፋ እና ያ ነገሮች ከአቅሜ በላይ የሆኑ ነበረ በሰዓቱ። እዛ ጋር ደግሞ 15 ቀን ወንድ ከሌለ እኔ ልጆች ይዤ የሚጎሉትን ነገሮች አስባቸው፣ 20 ቀን ወንድ ሳይኖር እዛ ጋር የሚጎለውን ነገር አስበው።
ቻሌንጁ ቀላል
ግን እሰራ ነበረ። ልጆቼን እዚህ ጋር አብረን ከምንኖራቸው ሰዎች ጋር አንዷ ዛሬ የውሚያ እሄዳለሁ፣ ምግብ ስለምችል ምግብ እሰራለሁ። የሚያውቁኝ ማዳሞች ይጠሩኛል። ሄጄ እነሱ ጋር ጽዳትም ሆነ ምግብም ሆነ እረፍት የሚመጡ ልጆች ደግሞ አሉ። አንዳንድ ነገር ገዝቼ ለእነሱ እሸጣለሁ። በቃ እሰራለሁ። እንደዛም ሆነ ግን ሳውዲ ከባድ ነው ኑሮ እንትን ስትለው ብቻ አፎ ብያለሁ። ሁሌ አፎ በይኝ ይለኛል። ለአላህ ብዬ አፎ ብያለሁ። እንደዛ እያለ መሐመድ ሳላስበውም ነው እንትን ያለው። ግን አላህ ካሰጠኝ በኋላ ተቀበልኩት። በጣም ያመኝ ነበረ በዛን ሰዓት። መርፌ ታዞልኝ ደሜን የሚያስተካክል መርፌ ታዞልኝ መርፌ ልወጋ ነው የሄድኩትኝ። እኔ በየቀኑ ማታ ማታ ነው የሚሄደው። እሱ ካለ እሱ ይወስደኛል ወይ ለምኜው ስንት ተጨቃ መጥቶ ይወስደኝና መርፌውን ወስጄ እመጣለሁ። ከሌለ በታክሲ እሄዳለሁ። ካልሆነ የጓደኞቼ ባሎች ካሉ እነሱ ይወስዱኛል። የዛን ቀን ደግሞ ሱብሃንአላህ እሱ ነው የወሰደኝ። እሱ ነው። ከዛ ስገባ ብዙም እየተሰማ አለ ህመም አልለውም እኔ። አየችኝና በጣም ደነገጠች። እንትነሽ ምንድን ነው ዶክተር ስላት እንዲ ኦፕራሲዮንሽ እኮ እንትን እያለ ነው፣ እየለቀቀ ነው። አዎ ምን ሰርተሻል? ከባድ ነገር አልሰራውም። አይ እንግዲህ በቃ ኦፕራሲዮኑ ቶሎ ስለያሽበት ነው ምናምን አለች። በቃ እንዳትወጣ እንዳትወጣ ዛሬውኑ ቶሎ እንትን መሆን አለባት፣ surgery መደረግ አለባት ብላ reception አስተላለፈች።
እዚሁ ነው፣ እዚሁ ሆስፒታል ነው።
እንዴ እየደነገጥኩ ይመጣው ምን እየሆንኩ ነው? እኔ ምንም እየተሰማኝ ብዙም አይደለሁም። እሱንም እንትን እንዲሆኑ በጣም አደጋ ላይ ነው ያለችው ምናምን ሲባል እዛ ሆስፒታል እንድገባ ያደረገች ያችን ነሳራን ስወልድ እንትን ያልኩባት ናት። ከኔ አልፎ ሌላ ብዙ አበሾች እንዲህ ሲቸገሩ እሷ ናት የሰጠችኝ እንዳትሉ እያልኩ የእሷን ቁጥር እየሰጠው ትረዳለች።
ታግዛቸው
አንድ እህታችን አላህ ይርሐማት የጡት ካንሰር ጡቷ መቆረጥ አለባት ሲባል ሰውም ደግሞ ይመጣል ቤት ድረስ ይሄንን እንትን ስለሚያውቅ፣ ግን እኔ እሰጣቸዋለሁ ቁጥሯን፣ ግን እሷ ሰጠችኝ እንዳትሉ በእኔ በኩል ነው እንዳትሉ። እውነትም አልሐምዱሊላህ ተሳክቶ እኔ ወደ ከ10 ሰው በላይ እንትን ብሎልኛል። እንደውም አንድ ሁለቱ still እስካሁን እንጠያየቅ ነበረ። እና ለሳራም ጊዜ ሙሉ ወጪን የምችለው እሷ ናት። ለረያንም ጊዜ ረያን በንደር ነው የሚለው አባትየው፣ የቤት ስሙ አሁን በንደር ነው፣ ዋና ስሙ ረያን ይሁን እንጂ።
እሷ ናት። አሁንም ይሄኛውን ክትትሉ ምኑን በጣም ትልቅ ሆስፒታል ነው። ሳውዲ ወጠኒ ከተባለ በጣም ጅዳ አህሊ ሰው ሳውዲ ጅዳ ወጠኒ ነው ሆስፒታሉ። ጅዳ አህሊ የአበሾችም የሚታከሙበት ነው። ጅዳ ወጠኒ ግን የአረብ ነው፣ ትልቅ ነው። እሷ ናት። የዛን ቀን ሱብሃንአላህ አንገቴን አለች። በቃ 26,000 ሪያል ነው የተጠየቀችው። አንገቴን አለች። ምን እንትን እንዳላት አላውቅም። ብትባል ብትሰራ ባለቅስ ምን ብል ኧረ ልጆቼን ብዬ በቃ በሰው ሀገር እንደዚህ ከግቢ እንዳትወጪ ተብያለሁ ከካፌቴሪያው። እሺ አልኩኝና በቃ ለምኛት ለምኛት ትቻታለሁ። በቃ እንትን አድርጓለች፣ እዛ ዘግተዋለች። በቃ እዛ ሆስፒታል ነው እሷ በብዛት ሰው የምትልከው። የእኔ ዘግተ እንትን አስደብረዋለች፣ አውርዳለች።
በቃ ከዚህ በኋላ በቃ ብላ።
አዎ። እና በቃ ኬትም ኬትም እንትን ብለህ ምናምን ምናምን አሉት። እሱ አንድ ብር እንደሌለው ነው የማውቀው። እዛ መኪና ውስጥ አረፍ ልበል አልኩትኝና reception እንደ እንትኖች አስወጡም፣ security ዎቹ ራሱ reception security ነገር ነው አስወጡ። መኪና ውስጥ ነኝ ትወስደኛለህ አልኩት። የት ነው የምትሄጂው? ኧረ እኔንም እንትን ልታስቢ የት ነው የምትሄጂው? እንደዚህ አይነት እንትን ውስጥ ነሽ እየተባልሽ መሄድ እፈልጋለሁ፣ መሄድ እፈልጋለሁ። የት ነው መሄድ የምትፈልጊው? በቃ ቅድሚያ ረውዳ ጋር ውሰደኝ አልኩት፣ ጓደኛዬ ጋር ማለት ነው። ረውዳ ጋር ማለት እሷ ጎረቤት ጓደኛችን አለች፣ የሳውዲ ሚስት አለች። ተደዋውለናል፣ ነግሬያቸዋለሁ። እሷ ልትለምናት ቁጥሯን አምጪ። እኔ ደግሞ ካልኩ አልኩ ነው ያውቃል። አኒድ ነሽ ይለኛል፣ ይገባል። አንቺ አኒድ ነሽ ይለኛል። እንትን ነሽ በቃ ካልሻልሽ ነው ግትር ነሽ ይለኛል። ከዛ እየፈራ
እሱም risk ላይ ስለሚወድቅ
ድርጅቱም አዎ ሆስፒታሉም ይከሳል። እየፈራ ወሰደኝ። ሰለምቴ ናት የሳውዲ ሚስት፣ የአባኮራን ሰፈር ልጆች ናቸው። በጣም ማሻላ ማሻላ ናት። እንዲህ አንዳንድ ሰብሰብ ብለን ወይኔ ቤት እንሰበሰባለን። በብዛት እኔ ቤት ነው፣ እሱ ስለሌለ ኤምባሲ ነው የሚባለው የኔ ቤት ቁጥር 2 ኤምባሲ ይባላል።
ብዙ ሰው ይሰበሰብ፣ ብዙ ሀበሻ እዛ ነው የሚሰበሰበው።
አዎ ጓድ ይሰባሰባሉ፣ እንጫወታለን፣ ምን እንላለን። ቁጥር 2 ኤምባሲ ሐሙስ ሐሙስ እዛ ራኒያ ጋር እንገናኝ ይባላል። እኔንም እንትን ነው እዛ ማሻላ ስንሰባሰብ ሀዲስ ትነግረናለች። ምን ሰለምቴ ናት፣ ማሻላ ናት። እዛ ብትላት ብትሰራት ወላሂ እዛን ቀን እኔ ሊፈትነኝ ይሁን አላውቅም። እሷ እንደዚህ ያደረጋት። እሺ በቃ ታያት አላህ አለ። እስኪ ቆይ መጀመሪያ ከእሱ ጋር እናውራ፣ ስንት ታሪክ የፈጠረልኝ አለ አይደል አልኩኝና ሀረም ውሰደኝ አልኩት። አይ አለኝ፣ አላደርገውም አለ። ወላሂ አንተ ባትወስደኝ እኔ በእንትን እሄዳለሁ፣ በባስ እሄዳለሁ አልኩት። ኧረ ተይ የሆነ ነገር ቢሆንስ ቢፈታስ መንገድ ላይ እኮ ነው የምትሞቺው።
Risk ላይ ስለሆንሽ ከባድ
አዎ ምንም ይሁን አልኩት። ክትት ሳራንና በንደርን ረያንም ማለት ነው እዛው ረውዳው ጋር ተውኩኝና እዛው እሷ ጋር ተጣጥቤ ምን ብዬ ከምሽቱ 3 ሰዓት ይሆናል እስከዛ ድረስ ሄድን። ሀረም ይዞኝ ሄደ። እሺ በጋሪ አድርገህ አላረግም። እሺ እንደ ሌላ ጊዜ ኡምራዬን አደረግኩኝ፣ ምን አልኩኝ፣ ጨረስኩ፣ እረፍቴን አደረግኩ። ነጋ። ያው ሰዓት ስለሚፈጅ እዛ ነጋ። ጠዋት ላይ በጠዋት ብንመለስ ዘምዘም ሊቀዳ ሄደ እሱ። ዘምዘም ቅዳ አልኩትኝ። ዘምዘም ቅዳና ና።
እዛው አነጋሽው ማለት ነው።
እዛው ነው ያነጋ ነው። ሲጀመር ይነጋብሃል። ኡምራ ስታደርግ ምን ስትል ዱዓ ስታደርግ ይነጋል። ነጋ። ዘምዘም ከዋናው ቦታ ልትቀዳ ትንሽ ትርቃለህ። ሄደ እሱ። እኔ የት ሄድኩኝ? እዛች የሰለምኩ ቀን ዱዓ ያደረኩ
ዱዓሽ መቅቡል የሆነችባት ቦታ ነበረ። ዱዓ ለማድረግም እዛው ሀረም ከዚህ በፊት ዱዓ የምታደርግበት ቦታ ጋር ሆነሽ በሰዓቱ ባለቤትሽ የነበረው ዘምዘም እንዲያመጣልሽ ነገርሽው። ከዛስ ምን ተፈጠረ?
ዘምዘም ሊያመጣ ሄደ። እኔ እዛች ቦታ ሄድኩኝና በቃ ነገርኩት። ያቸው ቦታ ለእኔ ብዙ ታሪክ አላት። ልጆቼንም ሲያማቸው እዛ ጋር ይዣቸው የምሄደው።
እሱም ኖረም አልኖረም ኡምራም ካረኩ አረኩ ካላረኩም እዛ ሄጄ ዱዓ አድርጌም ብዬ እመጣለሁ። እና በቃ ያለሁበትን ጭንቅ አወራን። ግን አንዳንዴ እንትን የምትለው ነገር አለ አይደለ? በቃ እኔ ዛሬ ከዚህ ከሀረም ግቢ ውስጥ መውጣት አልፈልግም። እስከምወጣ ጊዜ እስከምወጣ ድረስ ግን የሆነ መፍትሄ ፈጥረህ፣ አንተ መላ አለህ፣ የሆነ መላ ፈጥረህ ይህንን ነገር በቃ ለእኔ የሆነ በማላውቀው መንገድም ይሁን የሆነ ነገር ፈጥረህ መሆንበትን ምድንበትን ልጆች ማሳደግበት መፍትሄ ካልፈጠርክ ዳግም እዚህ አልመጣም ነው ያልኩት።
ለአላህ ነው።
ዳግም ሀረም ላልሄድ። አዎ፣ እዛችሁ ጋር ተደፍቼ ነው ያልኩት። ዳግም ሀረም ላልሄድ፣ እንደውም በቃ ወደ ድሮም ልመለስ እችላለሁ። ይሄንን ወላሂ በቃ የሆነ እንትን ብለህ የምታደርገው ዱዓ የለም።
የቂን ብለሽ አላህን አምነሽ
የምታደርገው ዱዓ የለም። እንደ እንትን እንደ ማኩረፍም አድርገህ
ብሶትሽን ለአላህ እየነገርሽ።
አዎ።
ብዙዎቻችን አሁን በሽንገላ እንሸወዳለን። የልባችንን አላህ ማያውቅ ይመስል። አንቺ የልብሽን ቀጥታ ለአላህ እየነገርሽ ነው።
በቃ እንትን አልኩትኝ። ያ ሰዓት ግን 5 ደቂቃ 6 ደቂቃ ከዛ አላለፈም። ቀና አልኩኝና voice ነው ያረኩላት ለሴትዮዋ። እኔ ሀረም ነው ያለሁት አልኳት። ከአላህ በታች አንቺ ነሽ በአሁኑ ሰዓት ያለሽኝ እና በቃ ያለሁበት ሁኔታ ጥሩ አይደለም። ዱዓ አድርጌያለሁ። አላህ እንዳደረገው ደግሞ ከሱ ነው የምጠብቀው። አሁንም ትላንት ስለተቆጣሽ ትላንት እንትን ስላልሽ አይደለም። አሁንም ከአላህ በታች አንቺ ነሽ ያለሽኝ ማዳም ከዲጃ ብዬ አጭር voice ነው ያረኩላት። ወላሂ እንደው አንዳንዴ ውሸት ሊመስል ይችላል። ወላሂ ውሸት ሊመስል ይችላል። መጣ እሱ፣ እሱን እየጠበቅኩ ነው። ዱዓዬን ጨርሻለሁ። Voice ልክ ያለው በቃ የሆነውን ልቀበል፣ ካልሆነ በቃ ሀገር ልግባ። ደግሞ ልጆቼ ነች በዚህ በፍጥነት እንዴት ብዬ ነው እንደዚህ አይነት ሁኔታ ውስጥ ሆኜ በቃ እዚሁ ልሞት ነው። ብዙ አባቴም እንደዛ እንትን እያልኩ ነው ከራሴ ጋር። ወተን በሊፍት ነው ወደ አስፋልት የምትሄደው። የሆነች እንትን ሊፍት አለች፣ መንገድ ሊፍት ማለት ነው። አሁን ይሄ የባቡር መንገድ ሊፍቶች አሉት አይደለ? አሁን የማይሰራው እንደሱ ነው። ረጅም ነው ሊፍቱ። እሱ መጣ። ከሀረም ቅርብ ነው ሊፍቷ። የሚያውቀው ሰው ያው ያውቀዋል። ሊፍቱ ጋር ሄደ። ግማሽ አላርግ ልክ ግማሽ ነው ያደረግነው። ስልኬ ጮኸ። ሊፍቱን ግማሽ ነው ያደረግነው። ወላሂ ስልኬ ጮኸ። የቢሮ ስልክ ነው። የት ነሽ? ትፈለጊያለሽ ሆስፒታል፣ ሁሉ ነገርሽ አልቋል፣ ነይና ወደ እንትን ክፍል ግቢ ነው የተባልኩት። እንዲህ ነው የተባልኩት። ወላሂ እንዲህ ነው የተባልኩት። አሚራ ናት ሴትዮዋ። አሚራ ከድጃ ጨርሳለች process ሽን፣ ነይና ሕክምናሽን ጀምሪ። የት ነው ያለሽው? የት ነው ያለሽው? እኔ ሀረም ነኝ ያለሁት። እስከ ጅዳ ድረስ ከመካ ጅዳ አንድ ሰዓት ምናምን ከዛም በላይ እዛ ነኝ ያለው። ስመጣ ግን በዚህ ወደ እናንተ ጋር ነው የምመጣው። እነሱ አረቦች ሲናገሩ አንቺ ነው እንዴት ሄድሽ? ምን ምን በቃ መሄድ ያለብኝ ቦታ ሄጃለሁ። ከሰው እንትን የሚል ቦታ ጓደኞቼ ጋር ደግሞ እሱ ምንድን ነው ይለኛል። ተመለስኩኝ፣ ሊፍቱን ወረድኩትኝ እንትን አልኩኝና ተመለስኩኝ። ምንድን ነው ያወራሽው? እሱ በቃ ምን ተናግረሽ ነው? ምንድን ነው ያወራችሁት? የሚናገረውን ግራ ገባው። እንትንም አለው። Voice ኡን አሳየው አሰማሁት ለሴትዮ የላኩላትን voice እና ምንድን ነው ያወራሽው እዚህ ጋር ምናምን። ማውራት ያለብኝን አውርቻለሁ ከሱ ጋር፣ መሆን ያለበትን አድርጓል። አሀ ለካ አንዳንዴ ኩርፊያ ይፈልጋል ማለት ነው። በራሴ እንትን ያልኩት ማለት ነው።
በተመሳሳይ መልኩ ብዙ ዱዓዎች አሉ ምንሰማቸው እና ያው አላህ የልብን አይደለ ደግሞ የሚያየው።
አዎ እንደዛ ብዬ ነው። ግን በጣም አልቅሻለሁ እና የታዩ ልጆቼ ናቸው። ስደት ላይ መቅረቴ ነው፣ አባቴ ነው። እንትን አልኩኝ። አላምንም። ሄደ፣ ሰገደ፣ ዱዓ አደረገ፣ ምን አለ። በቃ የዛ ሀገር ልጅ ነው እሱ፣ እዛ ነው ተወልዶ ያደገው። በቃ አላመነም። ምን አሉሽ ታዲያ? እንዲህ እንዲህ አሉኝ ስለው በቃ ማሰደቅ እንጃ እንዴት ሊሆን ቻለ? በጣም ተለምና እምቢ ብላ ፋይል አዘግታለች።
የሰዎች በር ቢዘጋ የማይዘጋው
ከዛ ተመለስኩኝ። እዛች ቦታ ላይ ሄጄ አመስግኜ ምን ብዬ ቀጥታ በዛው ሆስፒታል ገባ። ለ2 ቀን ያው ትንሽ እዛም ስለተንቀሳቀስኩበት እንትን አላሉ። አሁን ኦፕራሲዮን አይደረግም ቁስሉ ይድረቅ ብለው ለ2 ቀናት እንትን አሉኝ። በ2 ቀኔ የ7 ወር ልጅ ነው መሐመድ፣ የ7 ወር ልጅ ነው። የ7 ወር ልጅ ሲሆን ገና ሙቀት ይገባል ምናምን 15 ቀን 20 ቀን ይቆያል ምናምን። እኔ ሳልኩት ወለድኩኝ በሰላም። ዶክተር የምታዋልደኝ ምንድን ነው ያልሽው እዛ ሄደሽ ትለኛለች። ፋይል አዘግታለች። ሁሉም እንትን ብያቸዋለሁ፣ አሳዝኛቸዋለሁ። እንትን ሊል ነው በቃ ያለሁበት ሁኔታ ስታየው እንትን ብላ አዝናለች። ብትከፍልም ያንን ሁሉ እንደማታግዘኝም ራሷ እንትን ብላለች። በቃ ምንድን ነው ያወራሽው? እስኪ እኔ
ንገሪኝ እስኪ ለእኔም።
እዛ 2 ቀኑን እስከሚደርቅ እያሉ ክትትል ላይ አድርገውን ሰው አይገባም እንትን ውስጥ ነው ያደረጉኝ። ቁስሉ መድረቅ አለበት፣ ማንም እንትን አይልም። እና በቃ ተለየ መጣች ማሾፍ ያደረገ እንትን አደረገችኝ። በሰላም ሰርጀሪን አደረኩኝ። በሶስተኛው ቀን ልጄ ሙቀት 2 ቀን ነው የገባው። በሶስተኛው ቀን ሙሉ ጤነኛ ልጅ ነው፣ ይዘሽ ውጭ ተባለ። ሱብሃንአላህ አልሐምዱሊላህ አላህ ይልማለው አይደለ አልኩኝና አመሰገንኩት። ልጄን ይዤ ወጣሁ። ልጄን ይዤ ወጥቼ በባለቤቴ የቆረብኩበትን ነገር ለመናገር ነው። ልጄን ይዤ ወጥቼ እቤት መጣን። ጓደኞቼም አራሱኝ በደንብ ደም ከሌላ ጊዜ የተሻለ መራስ ተራስኩኝ። ምን አልኩኝ፣ ያው ሰው ሆነህ አለመግባባት ይፈጠራል ከሱ ጋር ሳንግባባ እንትን ስንል ሳልፍ ምንም ስል ምንም ስል የማይሆን ነገር ደግሞ ሲሆን የሆነ ውሳኔ ትወስናለህ። አንደ ልማዴ ሄድኩኝ። መሐመድ በተወለደ 4 ወር በቃ ስንገባ የ6 ወር ነበረ። 5 ወር ሆኖታል። 5 ወር በጣም ህፃን ነበር። 5 ወር የሚደረሰ ሄድኩኝ እንደ ልማዴ ሁለቱ ልጆች አስቀመጥኩኝና መሐመድ ሀረምን እንትን ስላላልኩት መሐመድን ይዤ ሄድኩኝ። ጉዳይ አለኝ። ኡምራ አላደረኩም፣ አልቻልኩም። ቁስሌ ምን ብዙም እንትን አላለኝም፣ አልቻልኩም። እዛ ቦታዬ ላይ ሄድኩኝ። በግፊያ ነው የምታገኘው ያንን ቦታ፣ ያው ቶሎ አታገኝም። በግፊያ ነው የሚገኘው። ቆምኩኝ። ያ ረቢ ያልኩት የኛ ህይወት ማይቀጥል ከሆነ፣ በእንደዚህ ሁኔታ የሚቀጥል ከሆነ በቃ ደከመኝ። ስለም አንተ መፍትሄ ያለህ አይደለ? የሆነ በቃ በኸይር መንገድ እኛን የሚያራርቅ ነገር አንተ ፍጠርልኝ አልኩት። ወላሂ በቃ በጣም እንትን አለኝ። የትም ይሁን የትም እኛንም እንትን የሚል በቃ በርቀት ሲሆን ይሻላል ነገሮች እንትን እያሉ ከሚሄዱ አልኩኝና እዛው እንደ ልማዴ እዛቸው ሄጄ ዱዓ አድርጌ እዛው ውዬ ምን ብዬ ምን ብዬ መጣሁ። በባስ ነው የሚሄደው። መጥቼ በ15 ቀኑ አዋጅ ወጣ። ወረቀታቸው ያልተስተካከለ ወደ ሀገር ግቡ።
ያው አላህ እኮ ዱዓዎች የሚቀበለው በተለያየ መንገድ ነው። መፍትሄውን የሚያመጣው በተለያየ መንገድ ነው። ሱብሃንአላህ።
ይህንን ዱዓዬን ግን ለጓደኛዬ ነግሬያት ነበር። ይህ አዋጅ ወጥቶ ኤምባሲ ለቀቀ ፌስቡኩ ላይ። ከዛ በአንዳንድ ምክንያት ከእሱ ጋር በነበረው አንዳንድ እንትኖች ኤምባሲዎች ያውቁኝ ነበረ። ሄጄ ነገርኳቸው ስለሚያውቁ ችግሬንም ማሻአላ process እንትን አሉልኝ። ልጆቹን አሻራ መስጠት ምናምን ሊሴ ባሲ ማውጣቱ ምኑ ምኑ ሰውም እያገዘኝ ሶስት ልጅ ህጻናቶች ናቸው ይዘህ እንትን ማለቱ እየታገገዝኩኝ ጓደኞችም እያገዘኝ process ኤን ጨረስኩኝ። ነግሬዋለሁ። በቃ እኔ እዚህ ሆኜ አንተም ብዙ ጊዜ ቤት ስለማትኖር የሚመጣው ችግር ደግሞ ከዚህ በኋላ በጣም እንትን ብለዋል። ስለዚህ ልጆቼን ሀገር ይዤ እገባለሁ ብዬዋለሁ። ኧረ አንቺ ሳውዲን ጥለሽ ልትወጪ ምናምን ብሎ ነው እንደውም እንትን ያለብኝ።
እኔ ማሳወቅ ያለብኝን አሳውቄዋለሁ።
ለቤተሰብም አሳውቀሻል። ለሱ ቤተሰቦች እዛው ስላሉ
አሉ፣ ያውቃሉ። አዎ እናቷ አለች። አያትየው አጋጣሚ መጥተው ነበር። እናቷ አለች፣ ወንድሙም አለ። አዎ።
አሳውቀሻል ለእነሱ።
አዎ።
ከዛ ወደ ሀገር መጣሽ፣ ሶስት ልጆችሽን ይዘሽ።
ልጆችን ይዤ ኤምባሲ ትኬቴን አመጣልኝ።
ይሄ አሁን የመጀመሪያ ሄደሽ የነበረው ጊዜ ጀምሮ የነበረ ነው አይደል?
አዎ።
ከዚህ ስትወጪ ከፍረሽ ወጥተሽ ሙስሊም ሆነሽ ተመለስሽ። አልሐምዱሊላህ። ከዛ በኋላ አባትሽ በዛ ውስጡ እንደዛ ተከፍቶ ባየው ነገር ግን ችሎት ልጄ ናት ብሎ ልኮሻል። ከዛ በኋላ አላህም ዱዓውን ሰምቶ አንቺም ወደ እስልምና ተመልሰሽ ሶስት የልጅ ልጆቹንም ይዘሽለት መተሽ ተገናኛችሁ። ያቺ የመጀመሪያ መገናኘት እንዴት ነበረች?
ሌላ ግን የጠበቅኩት ኤርፖርት መጥቶ ይቀበለኛል ነው። አጋጣሚ እግሩን አሞት አልመጣም። እኔ ደግሞ ሞቶ ነው ያልኩት። ጓደኞቹ ተቀበሉ። እንዴት እኔ ረጅም ጊዜ ነው የቆየሁት እንግዲህ። በዚህ አጋጣሚ እኔ ከ50 ስር በክብር እሱን እንትን ብዬ ምናምን በቃ በጣም ደስ ብሎት ዱዓ አድርጎልኝ በቃ እንትን ብሎልኝ ነው። ግን እኔ እየሳልኩ ያለሁት ምንድን ነው፣ ከ plane ወርጄ ወደ እንትን ስገባ አባቴን አገኛለሁ ነው። እንዴት የትኛው አንጀቱ አስችሎት በጭራሽ ታሞ አይደለም፣ በጭራሽ በቃ የለም ብላችሁ ነገር የሆነ ደግሞ ጓደኞቹ ፊት ላይ ማየው ነገር እንትን አለኝ።
Normal ነው።
እነሱ ልጆቼን እንትን ብለው ወጥተው ለቤተሰብ ሰጡ። እህቶቼ ምናምን ደጅ እየጠበቁ ነበር። እቃዬም ደግሞ የልጆቼም ሻንጣ የኔም ሻንጣ እንትን ስለነበር እቃዬን ከወጣ በኋላ አባቴ መሞቴን ነግሮኝ ነው ምናምን በቃ ሙሉ በቃ እንትን ነኝ። ፊታቸውን አነባለሁ። ከወጣ በኋላ ደግሞ ምኑን አስበው እስኪ ስንት ዓመት ቆይተው ኢትዮጵያ ውስጥ ንገሩኝ። ጋሼ ሞቷል ደብቃችሁኝ ነው? ኧረ አለ ካለ የማርፍበት ቤት አልገባም። ቅድሚያ አክስቴ አዘጋጅታለች ማረፊያችን። ቅድሚያ እሱን ነው ማየት እንፈልገው። በቃ የትም ይሁን የትም እውነት አለ ካላችሁ አሳዩ። እሱን ሳላይ እኔ የትም አልሄድም አልኩኝ። በመሀል እዛ ሆኜ ወንድሜ መድኃኒት ጠጥቶ ሞቶ ነበር። ራሱን ሊያጠፋ አላህ ይዘንለት። ትንሽ ሰፈሩ ሲፈርስ ሱቆች ምናምን ተዛቡበት እና የሆነ የሆነ ነገር እንትን ብሎ ተበሳጭቶ መርዝ ጠጥቶ ራሱን ሞተ፣ ራሱን አጠፋ። ያም ያም ሀዘን ነበረ። ለካ አባቴ አሞትም ነው እዛ ጋር ደግሞ እኔን ካየች ትረብሻለች ነው። አላመንኩም። እውነትም ከወሎ ሰፈር ተነስተው ሌላ አካባቢ የተሰጣቸው ወደ ርቼ አካባቢ ከአክስቴ ትንሽ ቀረብ ብላ እዛ ደርሼ አባቴ እስከማየው ድረስ አላመንኳቸውም። ሲጫወቱ ሲስቁ ደግሞ እነሱ ደግሞ እውነት አባቴ ሞተው በእኔ ፊት እንደዚህ ይሆናሉ ምናምን አልኩ። ልጆቼን ይዤ እሱ ቤት ነው የገባሁትን ቀድሜ ሻንጣችን መኪና ውስጥ ነው። እሱ ቤት ገባ። ስንገባ አለ ያለውን ስሜት እንግዲህ ተው በቃ እኔም አለቀስኩ። በአባያ በሂጃብ ልጆች ይዤ ምናምን ታሞ ተኝቶ የተባለው ሰውዬ ተነሳ፣ ቁጭ አለ፣ እንትን አለ። በቃ የወንድሜንም ለቅሶ አላለቅስም አልኩትኝ። ቀን አንተ የለህም ብዬ ልጆቼን ምን ያድርጋቸው ምን ይሁን አላመንም። በቃ እንዴት እውነት አንቺ ነሽ? አልሐምዱሊላህ አሁን ልሙት አለኝ። በቃ አሁን ልሙት ሲለኝ እንዴ ገና ስንት የምናወራው አለን እንዴ ምናምን በቃ እንትን አልኩትኝ። አልተቀመጥኩም፣ አልቆምኩም። ወደዛ ወደ ማረፊያ ሄድኩኝ። እዛ ልጆች ሀገር ሲቀይሩ ያስቸግራሉ፣ ይታመማሉ፣ ምን ይላሉ ምን ይላሉ። በቃ ትንሽ አመት ድረስ በጣም አመትም አይደለም የተወሰኑ ጊዜ ድረስ በጣም ተቸገርኩኝ በልጆቹ። እንደዛ እያልን ያው ምንም ሳልይዝ አይደል የመጣሁት።
አዲስ ህይወት፣ አዲስ challenge፣ ሌላ ደግሞ እንደ አዲስ ደግሞ ወደ ሌላ የህይወት
ሌላ ህይወት ተጀመረ። እንትን አላልኩት አንድ አባቴ እየደወለ አብሽር ይለኛል።
አሉ ከጎንሽ ሰዎች አሉ።
አዎ ቅርቡ ነው፣ ሮጥ ብሎ ይመጣና ለልጆቼ ጁስ ምናምን ይዞ ይመጣና እንትን ይላቸዋል። ምን ይላል? በዚህ አጋጣሚ ማሙሽ ካርጎ እቃዎቼ እንዳለ ሰብስባቸው አምጡ ብሎ እሱ ነበር ይላክልኝ። ያላትን እቃ እንዳይሸጥ እንዳይባክ እዛ ሄዶ ይጠቅማታል ብሎ እሱ ነበር ያለኝን እቃ ፍሪጆቼ ምን ሁሉ ነገር እንትን ያለልኝ። እዛ ሀገር እቃ ርካሽ ነው ትገዛለህ፣ እቃና ጨርቅ ችግር የለውም ነበር። አመሰግነዋለሁ። እሱንም ልኮልኝ ነበር። በጣም ሲቸግረኝም አንዳንዶቹን ስሸጥ ምን ስል ምን ስል የቀበሌ ቤት ውስጥ እየኖርን ሴፍትኔት ስራ መጣ። አካባቢ ጠረጋ ማለት ነው። ሴፍትኔት እመዘገባለሁ አልኩኝ። የሰው የአካባቢ ሰው አላመነኝም። በቃ መልበስህን ምናምን ነው የሚያዩት እላይህን እንጂ ውስጥህን የምታውቀው አንተ ነህ።
መጀመሪያ ደግሞ ወዙም ይኖራል። ከዛ ከአረብ ሀገር ገና መመጣቱ ነው። እቃም ችግር የለም ይዘነጣል።
ኧረ ከዛ አሾፉብኝ። ምሰራ አልመሰላቸውም። ከዛ ኮንጎ ጫማ ገዛው። ኮንጎ ጫማ ገዛው። አሮጌ ልብሶች አወጣው። አሮጌ ሻርፖች አወጣው። እጣው እንትኑ ደረሰኝና ተለጠፈ። ያው እንደማሾፍ ነው እንትን ያለው ሰው። 11:30 መውጣት አለብን።
ሌሊት።
ወጣሁ። በቃ ያሰቡኝ እኔ እየተኛው ምናምን እንትን ምላቸው ምን ያው እነሱ እንትን ካሉ ስራዬን ቀጥ አድርጌ መስራት ጀመርኩ። ኮንጎን አድርጌ ራሴን ቀይሬ በቃ ስራዬን እሰራለሁ። 1000 ምናምን ይከፈለናል። ከዛ ማለት ነው አስበው 1000 ምናምን።
ሶስት ልጆች ይዘሽ።
ሶስት ልጆች ይዘህ ከባድ ነው። ምን መስራት አለብኝ? ስራ ፈለኩኝ። የምጨርሰው እዛ 3 ሰዓት 4 ሰዓት ጨርሳለህ። ስራ ስፈልግ ሆቴል ውስጥ አንሶላ አጣቢነት አገኘሁ። ገባሁ። እዛ ሲሄድም ለብሼ ነው የምሄደው እና በቃ ምሰራ አይመስላቸውም። እሰራለሁ። እዛ ሲሄድ የራሴ እዛ ልብስ አስቀመጥኩኝና እቀይራለሁ። ስራዬን ማጠብ ያለብኝን የተመደብኩትን ምድቤን አንሶላ በጣም ያስጠላል። ስራው ከባድ ነበር። ሆቴል ነው፣ መጠጥ ቤት ነው። እዛ ሄደህ አንሶላ ማጠብ እሱ ከበደኝ። ይሄ ሴፍትኔት መስራቱ ቀላል ነው፣ ስራ ነው በቃ አምኜ እንትን ብየዋለሁ ያለ ነው። ያ ግን ከባድ ነበር፣ በጣም ያስጠላል። ሰራሁት። እዛ የሚከፈለን 1500 ምናምን ይከፈለኛል። እሺ ግን ቤት ውስጥ መሐመድ አለ፣ ሳራ አለች። ሰራተኛ ያስፈልገኛል። እኔ ወጥቼ ለመስራት ቤት ውስጥ ደግሞ ሰው ያስፈልገኛል። ሰራተኛ አለኝ፣ 1500 እከፍላለሁ።
አንዱ ደሞዝሽ ለሰራተኛ ነው።
አዎ። ከዛ ደግሞ በቃ ምን ላድርግ፣ ምን ልስራ፣ ችፕስ እስኪ የሚያስጠጋኝ ካገኘው ችፕስ መስራት አለብኝ አልኩኝና በፊት የአክስቴ ሱቅ የነበረበት ሰፈር እንደዚህ ያረሱኝ ሰዎች አሉ። ትንሽ ደህና ሆነው የሚኖሩ ሰዎች አሉ። እነሱ ጋር ሄድኩኝ እና ግሮሰሪ አለ መብራት አከራዩ መስራት። ኧረ አንቺ ስትፎግሪ ነው እንጂ ነው መደበሪያ ነው የፈለግሽው ምናምን፣ ችግር የለም አሰሩኝ። እሺ አለኝ። አከራዬ መብራት መስራት ጀመርኩኝ። እሰራለሁ በቃ ችፕስ። የሚያውቁኝ ሰዎችም አሉ እዛ እያስታወሱኝም ሲሄዱ እንዴ ይህች ልጅ አረብ ሀገር አልነበረች ምናምን
እንደ አዲስ።
እንደ አዲስ አዎ እንትን ተባልኩ። ግን እዛ ሰፈር ደስ ቢል ብዙም ሃይማኖት መቀየሬን አያውቁም ነበር። የአባቴ ሰፈር እንጂ ይሄኛው ሰፈር አያውቅም ብዙ። እዛ የተወሰነ ጊዜ ሰርቼ አልቻልኩትም። አንድ በጣም እየደከመኝ ነው። ሶስት ስራ ሰርቼ እንደገና ሌሊት ተነስቼ ነው ድንቹን ለመላጥ እሮጣለሁ።
ብዙ አድካሚ ነገሮች አሉት።
በዛ አጋጣሚ የአክስቴ ልጅ አክስቴ ልጠይቅ ይመጣል ብዙ ጊዜ እሱ ነበረ ይመጣል፣ አክስቴን ይዘይራል እና ሲያየን በጣም አሳዘንኩት። ድካሜ ምን ልጆቼም ሲቀርቡት ምን ሲሉት በቃ እንትን ሆነ። በቃ የሆነ የተሰጠን እንትን ሆነልን ለኛ ማለት ነው። በጣም ጥሩ ሆነ፣ አዘነ ምን አለ። አክስቴ ያለች ደካማ ናት። እሷ ብዙም ሶስት ልጆች የምትተውባት አይደለችም።
ያው ለሰራተኛም አምነህ አትሄድም። ያው አክስቴ ቁጭ ብላ ትቆጣጠራለች ታያለች እንጂ። አሰብኩኝ ከራሴ ጋር መሄድ አለብኝ ሳውዲ። ጓደኞቼን አናገርኳቸው። እዚህ office የከፈተ ልጅ ነበረ እዛ የሚያቀኝ፣ እሱን ሄድኩኝ አማከርኩት። ችግር የለም ሂጂ በቃ ትምህርቱን ጀምሪ፣ ትምህርቱን ተማሪ እንትን በይ ሲለኝ ትምህርቱን ለመጀመር አንሶላ ጠባውን መተው አለብኝ።
እሱን ስታይ ደግሞ ደሞዙ ይቀራል።
አንዳንዴ እንደውም ችፕሱ የሚቀርበት ጊዜ አለ። ትምህርት ቤት ቀን ሙሉ ነበር COC ልትማር፣ COC ካርዱን መያዝ ስላለብኝ እንትን 15 ቀን፣ አይ እሱም አሳጠረልኝ፣ 10 ቀን ምናምን ተምሬ እንድፈተን አስደረገኝ። ስለ አረብ ሀገር ሁሉ ነገር ታውቃለች፣ ሁሉ ነገር እንትን ትላለች። ብዙም ትምህርቱ ያው እንትኑን ለመያዝ ተብሎ ማለት ነው ተደረገ። ሱፋን አለ አልሐምዱሊላህ። እሱም እንትን አለልኝ፣ አስተካከለልኝ፣ ምን አለልኝ። የአክስቴም ልጅ አለ። ልጆቼ በጣም ይወዳቸዋል። ልጆቼም አባ ነው የሚሉት። አባ ነው ሳራ ተውኝ። የሚገርም ነገር ደግሞ ከሳራ ጋር በጣም እንትን ያላቸው እኔ ሳራን እዛ ስወልድ የእሱ እናት እዚህ ስትሞት፣ ጥቅምት 12 ሳራ ስትወለድ ጥቅምት 12 የእሱ እናት ስትሞት፣ አክስቴ ማለት ነው። ያ ነገር ለእሱ ሳራን ከሌሎቹ የተለየ አድርጎ ነው እንትን የሚያደርጋት ማለት ነው። ገጠመኝም ስላለው ለራሱ በቃ አለ ሀሳብ እዚህ ጋ እናቴ ነው ብላት እኔ አክስቴ አልላት።
አሳድጋሻል።
አዎ እሷ አለች፣ እሷ ላይ እንትን ይላሉ። በመሀል ግን ከመሄዴ በፊት ስለ አባቴ ሳልጨርስልህ በመጣው በስንተኛው ጊዜ ረመዳን ገባ እና ረመዳን ገብቶ ትንሽ ጫን ይለዋል። ብዙም አያመውም። እንትን ይላል ምን ይላል። አንዳንዴ ሄጄ አየዋለሁ፣ ይመጣል፣ ውጭ እንገናኛለን። እንዲህ ከእህቶቼ ጋር ሆነን አንዳንዴ father ን ዘይር ብለን ስንሄድ እንዴት እንደሚያምርብሽ እኮ ሂጃቡ ወላሂ እንዲህ ነው የሚለው። በቃ እሺ አዲስ አበባ መቼ ምተው ሁሉ ይመስላል፣ እንድመጣ አይፈልግም። እዚህ መታ ወደ ድሮ ህይወት ታስታውስና በጣም ይፈራል። እንዴት እኮ እንደሚያምርብሽ ልጄ ማሻአላ ምናምን ይላል፣ እንትን ይላል። በቃ ፍርሃት አለበት። አዎ
ሂጃብ ደግሞ በጣም ልዩ ውበት ነው።
ፍርሃት አለበት። እኔ እንኳን ከበፊት ጓደኞች ጋር ልገናኝ እንኳን እንዲህ አይነት እንትን ሊኖረኝ ስለ ልጆቼ በጣም busy ነኝ። ግን የፈለገ ቢቸግረኝ ደግሞ ቸገረኝ አልልም። እንዳለኝ ሆኜ still እስካሁን ድረስ ያን ባህሬን እሱ ያውቃል። እያመመው መጣ፣ ስራ ተወ። ያ ሙህሪም የሆነ ያጎቱ የጓደኛው ልጅ በአባቱ ፋንታ ኤርፖርት ገብቷል። ዚያድ ማለት ነው። እሱም ተቀብሎኛል ስመጣ። እያመመው father ስራውን እየቀነሰ ምን እያለ ፍቃድ በብዛት እየተሰጠው ሕክምና እንዲደረግና ደህና ነበረ። ይህን ያህል የሚያደርሰው ነገር አይደለም። የእሱም አሟሟት በጣም እንትን ይልሃል፣ ይገርምሃል። ረመዳን ነው፣ ስልክ እያወራኝ ነው። እህቴ ያለች በእንጀራ እናት ወደ ዓለም ባንክ የሆነ እንትን አለው ሙራጃ ነው ያለው፣ ቀጠሮ ነው ያለው ሆስፒታል ዓለም ባንክ። እሷ እያሳከመችው ነው፣ ቀጠሮ ነው የሄደው። እና እህቴ ቤት ትሄድና ታጣዋለች። ስታጣው ትደውልና father እኮ የለም። ከዛ ስንደውል እዚህ ነው ቀጠሮ አለው፣ ቀጠሮ እንትን ልል ነው የመጣው ሲባል እህቴ እንሂድ እስኪ እንየው ትለኛለች። ይኸውልህ ድጋሚ ጥፋት ሲሆን እንትን ሲሆንብኝ ለምን እያናገርኩት ነው፣ አውርቼዋለሁ። ጠዋት ጠዋት ደግሞ ምን አለኝ፣ ትመጫለሽ ከመግሪብ በኋላ ቤት ነይ ብሎኛል። ብሎኝ አያውቅም፣ ወላሂ ብሎኝ አያውቅም። ከመግሪብ በኋላ እቤት ነይ። እሺ ጋሽዬ ይመጣሉና በቃ ጨርሰናል። እህቴ ደግሞ ካልሄድኩኝ ካላየሁት ሞቼ ይገኛለሁ አለች። ኧረ አሁን አናግሬዋለሁ፣ ቀጠሮውን ሲጨርስ ወደ ቤት ይመጣል በኋላ ላይ ብሎኛል። ከፍጡር በኋላ መስጊድ የሚሄድበትን ሰዓት እሱ ጋር ሄጄ መለስ ብዙም አይራራቅም ብዬ ነው ያንን ያሰብኩት። ሌላ ነገር ይፈጠራል ብዬ አላሰብኩም አልኩኝ። ፒያሳ ነኝ ያለሁት።
ሄደች እህቴ እምቢ አለች፣ ሄደች። ምን ጆሯ ላይ ምን ሹክ እንዳላት አላውቅም። ስትሄድ ቤት ውስጥ ከእህቴ ልጅ ጋር ኳስ ይጫወታል። መድኃኒት ታዞለት እንዲህ ምግብ እንትን ብሎ ቀርቦለታች ነይ እንብላ አለኛች። እየተጫወቱ ነው፣ እሱ ከልጁ ጋር እየተጫወተ ነው፣ ከልጁ ልጅ ጋር ብዛት እንዲቀርቡለት አብሬው በላው አለች። አልጾመችም ነበር። አብረው በሉ። ቀጠሮ ሰዓት ሲደርስ ጥሏቸው ወጥቷል እሱ። እነሱ ከኋላ ከኋላ እየተከተሉት ነው። ሄደ ሆስፒታል። በእግሩ ነው የሄደው። ከእነሱ ጋር እያሾፈባቸው እየተቃለደ ነው የሄደው እና እንደማይመለስ ነግሯታል። በዛ ወቤት እንደሚሄድ ከኔ ጋር ቀጠሮ አለው። ሆስፒታል ገባ። አልትራሳውንድ ሊነሳ ነው የተባለው። አልትራሳውንድ ሊነሳ ውሃ ተብሎ ውሃ ተገዝቶ ውሃ ጠጣ አለች። በቃ ከዛ ምንም የተፈጠረ ነገር የለም። አቃጠለኝ አለ። አልትራሳውንድም ሲነሳ ተቃጠልኩ፣ ተቃጥያለሁ፣ ጨነቀኝ እያለ ነው አለች። እህቴ እኔ ጋር ደውላ ኧረ father አቃጠለኝ ጨነቀኝ፣ የት ናችሁ? አልትራሳውንድ እየተነሳ ነው እና የት ና? እሺ መጣሁ ስል ወዲያው ከዛ ቅስፈት ታክሲ ይዤ ወደዛ ልሄድ የት ነኝ ያለሁት? እኔ ፒያሳ ነበርኩኝ ጊዮርጊስ ጋር። በዛ ቅስፈት የራሱ ዶክተር እኮ በጣም ታሞበት ወደ ጥቁር አንበሳ ይዞት እየሄደ ነው። ምንድን ነው እና እሺ የት ልምጣ? ጥቁር አንበሳ። እሺ ወደ ጥቁር አንበሳ። 10 ደቂቃ አልቆየም፣ ጋሼ እኮ መኪና ውስጥ አረፈ። እሷም የድንጋጤዋ እንዲህ ነው ያለችኝ። ታክሲ ውስጥ ነኝ፣ እያመንኳት አይደለም። አሱር ሰግዶ ነው ከቤት የወጣው። ምንድን ነው የምትይው? ምንድን ነው የምታወሪው? እህቴ ያለች እቺ አንደኛዋም እህቴ ያለች ከቤት እና አለች፣ እሷ ባለቤቱም አለች። ከኋላ ሁለቱ ቁጭ ብሏል። እህቴ ጋቢና ቁጭ ብላለች። እሷም ግራ ገብቷታል። ምን እንደምትል ለእኔ ራሱ እንደዛ ብላ መግለጿ እንትን ብላለች። እውነት ነው ለካ። ታክሲ ውስጥ እንትን አልኩኝ ምን አልኩኝ እንጃ በቃ አናግሬዋለሁ ነይ ብሎኛል። እንዴት ሊሆን ቻለ? በዚህ ቅጽበት አሞት ነበር አላመመውም፣ በሰላም ነው የወጣው። እሺ አልኩኝ፣ ምንም አላልኩም። ራሴን እንደምንም ብዬ ለማረጋጋት ሞከርኩ። ወንድሜ ጋር ደወልኩኝ። እስቲ ካፍል መስጊድ ውስጥ አይወጣም ለረመዳን ከመስጊድ አይወጣም እና ሚፍታ አልኩት። በቃ ወደዚህ አትምጪ ወደ ቤት እየሄድን ነው አለችኝ እሷ። ወደ ጥቁር አንበሳም አልደረስንም የትም ወደ ቤት እንደዛው መኪና ውስጥ ቁጭ እንዳለ ወደ ቤት እየመጣ ነው። እና የት ልሂድ ስላት ቤት እቤት እየሄድኩኝ ለወንድሜ ደወልኩለት። መስጊድ ነው። የት ነህ አልኩት። መስጊድ እስቲ ጋር መስጊድ ነው። እሺ እስኪ ስገድና ዱዓ አድርግ ስለኝ ምን ነው ስለኝ፣ አይ በቃ ዱዓ አድርግና እስኪ ወደ father ቤት ሂድ እና እኔ ዛሬ እስቲ ጋር እንትን ላይ ነኝ እና እዚሁ ነኝ ሲል እሺ ዱዓ አድርግን እስኪ ቆይ በቃ ደስ ማይል ነገር አለ ዱዓ አድርግ ስለው ምንድን ነው ንገረኝ ሲል በቃ father ጥሩ ነገር ላይ አይደለም ያለ ሳያርፍ አይቀርም እና ና በቃ ወደ ቤት አልኩት። በቃ እምቢ ሲለኝ ኡስታዞችን ሰብስቦ ኡስታዞች ይዘውት እቤት ቀድሞኝ ደረሰ። እቤት አነሳስቶ እሱ ነው በር ከፍቶ አነሳስቶ ያንን ግቢ ማየት ሳልፈልግ አየሁት። እንትን ይል ነበር፣ ከባድ ነበር።
አላህ የጀነት ያርጋቸው። ሙሉ ቤተሰባችሁን አላህ በጀነት ይሰብስባችሁ። አብሽር።
መጣ እኛ የጠበቅነው በቃ ወይ በጀናዛ መኪና ተዘርግቶ ምናምን እንዲህ ቁጭ እንዳላት መኪና ውስጥ እህቴ ላይ እንዲያው አንገቱን አድርጎ እንደዛው ነው የመጣ በቃ። እና ሩሁ ሲወጣ እህቴ ትንሽ በዲኗ እንትን ያለች ነበረች።
ኮፍያውን አውልቆ ጋቢና እህቴ ላይ ነው የወረወረባት። ያች ኮፍያ አለች እኔ ውስጥ እስካሁን ልብሴ መሀል ቁጭ ብለዋል። እና በቃ አባቴ ምንድን ነው ለምን እንደዛ አለኝ ማለት በቃ በጣም እንትን ነበረ። አለፈ፣ አላህ ይርሐመው። በዛ ሁኔታ ተለያየን ከአባቴ ጋር።
አላህ የጀነት ያድርጋቸው።
አዎ ተገናኝተናል። የሚፈልገውን ሆኖ እሱ መሆኑ ደስ ይለኛል።
አስደስተሽዋል።
በቃ እሱ መሆኑ በጣም ውስጥ
እንዳዘነብሽ አልሄድም።
አዎ እንዳዘነብኝ ወይም ደግሞ ሳላየውስ ቢሆን ሳያየኝስ ቢሆን የሚለው እንትን ነበር። ግን አልሐምዱሊላህ ማለት ደግሞ ግድ ስለሚል በቃ
ያው ሁላችንም ወደ አላህ ያው ወረፋ ጠባቂ ነን።
አዎ
ተራችን እስኪደርስ
ግን ባልጠበቅከው አጋጣሚ ነው የተለያየኸው። መጣን ሰው ነን በእርግጥ አዎ።
መጨረሻችን
ነይ ነይ ያለ መግሪብ ላይ ነይ። እንደውም እንኳን ከፍጡር በኋላ ፍጡር ላይ እንኳን ትንሽ 12 ሰዓት እንዴት ምን ታደርጋላችሁ ከመሸ ወደ ቤት የሚል ሰው ነበር። አለፈ። ከዛ በኋላ እነዛ ሁሉ challenge ኦች አልፈው አልፈው ውጪ አደራ ላክስቴ ልጅ ሰጥቼ ከዛ በቃ እሱም አላህ ጀዛውን ይክፈለው፣ የነገ ህይወት አላህ ያሳምርለት። ከሰው አይደለም የምታገኘው ከአላህ ነው። በቃ እንደ ትልቅ ከአባትም በላይ በቃ ለልጆቼ ብቻ አይደለም እናቴን እንደ እናቱ በቃ ቤት ውስጥ ሰራተኛ ሲወጣ ፀጉራቸውን የሚያጥበው እሱ ነው። ልብሳቸውን የሚያጥበው እሱ ነው። ትምህርት ቤት የሚወስደው እሱ ነው። ትምህርት ቤት ወላጅ ተጠሪ እሱ ነው። አስቤዛ ተሸክሞ የሚገባ እሱ ነው። 20 ምናምን አመቱ ነው። ታዲያ አላህ የሆነ ሰው ጣለልን ማለት አይደል? ሀሳቤን እርግፍ አድርጌ ጣልኩኝ። በቃ በሱ እዛ ሆኜ ብቻ ከሱ ጋር አብሽሪ በቃ የሄድሽበትን አላማ ብቻ እንትን አትበይ። ልጆቹ ደህና ናቸው። ኮሮና ገባ የዛ ጊዜ እኔ ስጨነቅ ሌሊት ተነስቶ ሴንታይዘር ለመግዛት ወረፋ ነው ምናምን ይባላል።
መጀመሪያ ሰሞን
ሄዶ እየገዛ እየመጣ ምግባቸውን ያበስላል። ሰራተኛ ይወጣበታል። እንደዚህ ያው ራሱ ምግባቸውን እያበሰለ ልብሳት በቃ ተወኝ አልኩ። ታዲያ እንዴት እንትን አይበሉት እነሱ still እስካሁን ለሱ ያላቸው ቦታ እኔም በመሀል አልገባም እንትን አይደለም። ሲቆጣም እንትን ሲላቸውም እንደዛ ነው። ሄጄም ኮንትራት አልሰራውም። ሀገሩን አውቀዋለሁ። የተሻለ ደሞዝ ማግኘት እችላለሁ። ነግሬዋለሁ ደግሞ ከመሄዴም በፊት እዚህ ያውቃል። እዛ ሀገር ያ ሁሉ ስትሰራ ያው ስትታወቅ የነበረች ጠለቤ በ700 ብር ማየት በጣም እየሰራው በቃ ልጆቼን አናገራለሁ። ህይወቴ ምንድን ነው? ልጆቼን አናገር። ስራዬን ከመጀመሪያ በፊት ግን ከጠለቤ ጠፍቼ እንትን የአፋር የጎርፍ እንትን አደጋ ደርሶባት ነበር። ጣይፍ ነው ያረፍኩት። የሰፈር ልጅ አለች፣ እሷ ጋር አርፌ በጎርፍ ተጠቅታ እንትን ሲል በጣም ወሬው እንትን እያለ ነበር እና የሞጣም ተቀራራቢ ነበሩ። አዎ ሞጣ እንትን የዓለም መሳ የዛ ጊዜ ጣይፍን ወክለን ነበር የሞጣን ስንሰራ የነበረው።
መስጂዶች የተቃጠሉ
የጎርፉ ጊዜ ደግሞ ገንዘብ በጣም እየተዋጣ ነው፣ ምን እየተባለ ነው፣ እንደዛ እየተባለ የሆነ ስራ ገብቼ እንትን ሆኜ ነው kitchen ሆኜ ነው መጧ ሆኜ እቃ እያጠብኩ የሆነ ነገር መጣብኝ። ብቻ አያለው ሚዲያውን ምናምን ለምን ግን ሳውዲ ላይ አልባሳት አንሰበስብም? አልባሳት ብንሰበስብ እኮ በቃ በጣም ብዙ እንችላለን አልኩኝና ሰው ፈለኩኝ።
ለብዙ ሰው መድረስ
ዲኖ አሊን አገኘሁት በስልክ። ዲኖ አሊን ሀሳቤን ነገርኩትኝ። ወይኔ በጣም አሪፍ ሀሳብ ነው ምናምን አለ። የሆነ እንትን ቅን እንትን ሰራልኝ። ከዛ የት ነው ማድረግ ያለብኝ? እዛ ያለው ሚዲያ ነው። ታጠቅ ሚዲያ ማለት በጣም ሰው የሚወደው በጣም ሰው የሚያከብረው ሚዲያ ነው ታጠቅ። እና በቃ ታጠቅን እንደምንም በሰው ሰው አገኘሁትኝ፣ ሀሳቤን ነገርኩትኝ። እና እዚህ ሆኖ የሚያሰባስበው ምናምን ማሙሽ ካርጎን ያውቀው የለ ማሙሽ ካርጎን እሱ በሱ በኩል እንዲያናገረው አደረገኝ። እሱ ምንም ችግር የለም ማሙሽ ካርጎ ችግር የለም መጋዘንም ይኸው የፈለገ እንትን ብትሰበስቡም ደግሞ ሰምተው ከሆነ ከ30,000 ኩንታል በላይ ነው የተሰበሰበው በ5 ቀን ውስጥ።
በ5 ቀን ውስጥ?
አዎ፣ በ5 ቀን ውስጥ ሁለቴ ነው ሶስት። እዛ እኔ ያልኩት አንድ ነገር ቃል እገባለሁ። አንድ ወር ስራዬን ፈትቼ ይሄን ስራ ለመስራት እነይታለሁ፣ እመጣለሁ ጅዳ፣ የሚሰባሰበውን ገንዘብ መኪና ሹፌሮች እየለማመንኩ እንትን እላለሁ። ይሄ ስራ ሲመጣ ደግሞ ምን ላግዛችሁ ብሎ ቢመጣ የሳውዲ ሰው ማሻላ ነው። ምን ላምጣላችሁ፣ ኬት ላምጣ፣ ምን ላግዝ፣ ሁሉም መሳተፍ ይፈልጋል። እንኳን ታጠቅ ብሏቸው ታጠቅ እዛ ጋር ይከበራል አለን። እሺ በቃ idea ው አሪፍ ነው ተባለ። ወደ ስራ ነው የገባነው። 3 ቀን ነው 4 ቀን የሰራው ስራ ብቻ ሄድኩኝ ወደ ጅዳ ጓደኞቼ ጋር ወስኩኝ፣ ተገናኘን፣ አወራን። ማሙሽ ጋር በቃ የዛኑ ቀን ነው ስራ የተጀመረው። ማቃቸውን ሾፌሮች ደዋወልን። እሱ ሚዲያ ላይ እንትን ሲል ሁሉም የእኔ ስልክ ነው የተሰጠው የተለቀቀው ሚዲያ ላይ። ወይኔ በቃ ሌሊትም ቀንም መተኛት የለም። ግን ደስተኛ ነበርኩኝ። ሌሊትም ቀንም አልተኛም። በቃ ሹፌሮች ከየት እናምጣ፣ እኔ ብቻ ልብስ ይሄ ልብስ እኔ ጋር አለ የሚለውን ሰው location እየተቀበልኩ ወደ ሹፌሮች ሪያድ ከሆነ ሪያድ ልካለሁ፣ ጣይፍ ከሆነ ለጣይፍ ሹፌሮች ልካለሁ። መካ አንድ እንትን አቋቋምን። በቃ ተወኝ አልኩ።
Distribute እያደረግሽ ነበር።
እንዲህ በጣም እንትን ተባለ። በቃ እኔ ያሰብኩት በትንሽ ደስ አለን። በቃ በጣም ተሰራ። እኔ እዛ መጋዘን ሙቀቱም አላልኩም፣ ጓደኞቼንም እያስተባበርኩ የሚመጣውን ልብስ ላይ ያለክ አባያ ለብቻ እንትን ለብቻ እንትን ለብቻ መለየቱን በጣም ከባድ ነበር። ስለዚህ ወዛደሮች መደረግ አለበት እንትን ተባለ፣ ተሰራ። ማስተካከሉ ራሱ 15 ቀን አልፈጀብንም። ከዛ ደግሞ ብር አለ ለእነሱ የሚሰበሰብ፣ አህመድ ወሎ ኢትዮብ አለ። በብዛት እሱን ነው ማስቸገረው። ከመካ እየመጣ ከእሱ ጋር እንዞራለን ብር ለመሰብሰብ። አንቺስ እሺ እንደኔ እየተጫወትን ደስተኛ ሆነን እየዞርን ያንን ብር እንሰበስባለን። በየማረብ ቤቱ location እየተላከልን ቀሱ ማሻላ በጣም ለመስራት ሰው በቃ ኸይር ስራ ላይ ለመስራት ስለሚጓጓ ጓደኞቼም ጠዋት ዛሬ የሚለይ የለም፣ የቤት ባልቴት ቤት ውስጥ የሚሆኑ ይሄዳሉ። እዛ ማሙሽ ካርጎ ሻያቸውን ቡናቸውን ምናቸውን ይዘው ይሄዳሉ። ፔርሙስ።
በነሻጣ ነው የሚሰራው።
በነሻጣ ትወኛል። ደስ ሲል ካስበኸዋል።
በጣም።
ያሰራ እንትን አለን አሳለፍን። ደስ የሚል ጊዜ አሳለፍን። ታጠቅ ሚዲያም የድካማችሁ ውጤት ብሎ ሽልማት አዘጋጀ፣ ቪዲዮ ለቋል። በራኒያ ነው የምታወቀው። ታጠቅ ደስ የሚል ባህሪ ከገንዘብ ጋር በጭራሽ መነካካት አይፈልግም። እሱ ያመነበትንና አንተ አርግ ያልከውን ሚዲያ ላይ ያወጣል። ከኋላ ሆነህ የምትሰራው አንተ ነህ። ብቻ ትክክለኛ እሱ የማያስወቅስ ነገር ይሁን። በተረፈ አንድ ብር እሱ እጅ ላይ እንዲገባ አይፈልግም። እሱ ጋር ተደውሎ እንዲህ አይነት ቦታ ብር አለ ሲባል ወደኛ ነው የሚያስተላልፈው፣ እሱ እንዳይቀበል አይፈልግም። ማሻላ በዚህ በጣም እንትን ብለዋል ነው ስንል ስንል በመሀልም አንድ ሰው ታመመብን። አይታው ከሆነ ቪዲዮ group ተከፍቶ ለእሱ ማሰባሰቢያ በጣም ትኬቱን እሱንም እንዲህ ሰው ቤት ለምን እንደሄድኩኝ ራሱ የሆነ ዕቃ ፈልጌ ሄጄ እዚህ ክፍል እስኪ የሆነ የታመመ ልጅ አለ እስኪ እዩ።
አሁን የመጀመሪያውን ስራ ሳትጀምሪ ነው አይደለ?
እንደዚሁ ብር ልሰበስብ ሄጄ ነው መሰለኝ። ግን
የመጀመሪያው ስራ ሳትጀምሪ ነው። ሁለተኛ ዙር ወደ ሳውዲ ሄድሽ። የመጀመሪያውን ስራ ሳትጀምሪ የጎርፉ ነገር እንትን አለ።
አዎ፣ ብዙም ሳልሰራ አንድ ወር 2 ወር ነው የሰራሁት።
ከዛ በኋላ ስራውን ትተሽ ወደዛ አዎ፣ ለህዝቡ ለመድረስ ከይር ስራውን ወደ ማሰባሰቡ ወደዛኛው ስራ ገባሽ።
ጅዳ መጣሁ። ወደ ጅዳ።
ከዛ በኋላ ይሄኛውም አጋጣሚ ተፈጠረ። እንደዚሁም ለሱም ለመድረስ የቻልሽውን ከይር ስራ ለማድረግ የሞጠውም እንደዛው። ከዛ ግን ስራ ጀመርሽ።
ስራ ጀመርኩኝ።
6 ወር ነው የሰራሽው ይመስለኛል አይደል?
ሌላ ቦታ ሰራ ነበር።
ከዛ በፊት?
አዎ።
የመጨረሻው ነው 6 ወር።
የመጨረሻዋ ግን 6 ወር ነው። 2 ዓመት ሊሆን እኮ ነው ከሄድኩኝ። አንድ ወር ነው ምናምን 2 ወር ነው የቀረኝ። 2 ዓመት ሊሆን ሰራለሁ። ያው ሰራለሁ፣ ለልጆቼ እልካለሁ። በቃ ልጆቼ ዘና ብለው እየኖሩ ነው።
ብዙ ነገሮች ግን የተቀየሩት ያቺ የመጨረሻዋ 6 ወር ላይ ነው።
መጨረሻዋ 6 ወር ናት። ከ6 ወሯም አንድ ወሯ ናት። በቃ ብዙ ነገር ያላሰብኩትን ህይወት ያላሰብኩትን ነገር የመጣው።
ምን ነበር ያጋጠመው ያኔ?
Kitchen ውስጥ እየሰራው ነው ጉሮሬን ያመመኝ። ትኩሳት ምናምን እንትን ሲለኝ ሴትዬ ትንሽ ዶክተሮች ናቸው ልጆቿም፣ እሷም በዚህ ደረጃ አልጠበቀችውም። ግን ደስ ከምትል ነገር ከታመምክ ቶሎ መታየት አለብህ ብላ ታምናለች እና ላከችኝ። ማንኛውም ሌላ ጊዜ የምታከምበት ሆስፒታል ነው። ሄጄ ታየሁኝ። አልትራሳውንድ ተነሳው፣ ቀጠሮ ተሰጠኝ። በቀጠሮ ቀን ስሄድ ሌላ ተለቅ ያለ ሆስፒታል መሄድ አለብሽ ተባልኩኝ። ለምን ሌላ ቦታ ተላኩኝ። ደወልኩና ነገርኳት። ማዳም እንዲህ እንዲህ ተብያለሁ ምን እንደሆነ አላውቅም ምናምን ስላት እና የት አሉ ስል ሆስፒታል ክሊኒክ ሳይሆን ደህና ተለቅ ያለ ሆስፒታል ብለዋል ስላት ቦክሻ ላከችኝ። አላት contact ከነሱ ጋር ቦክሻ የሚባል ሆስፒታል ሳውዲ ላይ እዛ ላከችኝ። እዛ ስታከምም እነሱም ወደ ሌላ ሲልኩኝ ምን ሲሉ ምን ሲሉ ካንሰር ሆኖ ተገኘ። ከዛ በኋላ ደግሞ ሌላ ፈተና በጤናህ ላይ መጣ። ያንን ቀን እንደዛ የሰማው ቀን አልሐምዱሊላህ ብዬ ተቀብየዋለሁ። ግን በቃ ሁሉ ነገር እዛ ጋር በቃ ልጆቼንም ማየት ህይወትም ሁሉም ነገር እዛ ጋር የቆመ ነው እንትን ያደረኩት። ለምን ልታከም ብል ብሩ ብዙ ነው አልችለውም።
ካንሰር ህመም ከባድ ነው።
ህመሙም ለካ ሳላቀው በጣም ቆይቷል።
ቆይቷል ማለት ነው።
አዎ እንትን ብሏል። እንትን ተባለ በቃ ከባድ ነበር። ታውቃለህ በጤና ሲመጣ ደግሞ ከምንም በላይ ያውም በእንደዚህ አይነት ስትባል አማካሪም እኔም እዚህ ያለው ነበር ሰይድ ነበረ እሱ ጋር ደወልኩ። እሱ በጣም ደበረ በቃ እኛ ያሰብነው ብዙ ነገር የሆነ ነገር ይዘሽ መተሽ በቃ እዚህ ልጆች ትላንትና የኖርሽውን ሳይሆን እሱም በቃ ሁሌ ይመክረኛል ነበር። በቃ በርቺ፣ አይዞሽ፣ ስለ ልጆችሽ እንዳታስቢ ካለ በታች ላይ ቃሌን አከብራለሁ። ያ በቃ ሙሉ ህይወቱን ለእነሱ ነው የሰጠው። ግን ሌላ ፈተና ተፈጠረ። ይሄ ከባድ ነው። በጤና ብዙ ነገርን ሰርቻለሁ። አሁን ግን ጤና ተያዘ። ከዛ tension ኑም አለ አይደለ?
አዎ፣ ከባዱ ደግሞ እሱ ነው።
Tension ኑም ጥሩ ስሜት አልተሰማኝም። ምን ሲባል በ20 ቀን ውስጥ መግባት አለባት ወደ ሀገሯ ተባለ።
Surgery ግድ ነው።
Surgery መደረግ አለበት። በ20
Surgery ደግሞ በሀገሯ ነው መደረግ ያለበት።
በሀገሯ ላይ ነው መደረግ ያለበት አላት። ከአሰሪ ጋር ተነጋገረ። የ10 ቀን ጊዜ ሰጥተውን ነበር። ናሙና ተወስዶ ሌላ አገር ሄዶ ታይቶ ነው የሚመጣው። እስከዛ ድረስ ግን እነሱ 10% ነው እንጂ 90% ኡን ነው እንትን ናቸው። እንደ ልማዴ ያው የማለቃቅስበት ቦታ ሄድኩኝ፣ ሀረም ሄድኩኝ እንትን አልኩ። ሁለቴ ነው ምናምን ሄድኩ። እንደውም 10 ቀን ጊዜ ስላለኝ እሷም ስራ እንድሰራ አልፈለገችም። ራሴን treat እንዳረግ፣ ራሴን እንትን እንድል፣ ዱዓ እንዳደርግ ምን እንድል 10 ቀኑን እየከፈለችኝ ሌላ ሰራተኛ ገባ፣ Class ተሰጥቶኝ ሀረም ሄድኩኝ፣ ሹፌር እየሰጠችኝ።
ወደ አላህ ነው እሷ ራሱ የገፋች።
አዎ በጣም ተባበረችኝ። ስለ ልጆች ምናምን በጣም አዘነችን፣ በጣም አዘነች። በቃ እና ከዛ ነገርኩት፣ በቃ ከሆነም አልሐምዱሊላህ ካልሆነም አልሐምዱሊላህ በሁሉም ነገር እንትን ብዬ አልችለውም።
አይ ካላህ ከመጣ ደግሞ ዱንያም የፈተና ዓለም ነች።
አልኩትኝ። ሲመጣ ጠዋቱን እሷ ሰምታለች፣ ሴትዬ ሰምታለች። ሰምታ ኢትዮጵያ ጉግል ላይ የትኛው ሆስፒታል ቆንጆ ነው እየፈለገች ነው። እኔ ሀገር ሰላም ነው፣ እኔ ልነግራት ነው። ከሰዓት 8 ሰዓት ነው ቀጠሬ። በጊዜ 6 ሰዓት ሄጃለሁ። እዛ ሄጄ ጓደኛዬ እዛ ስሄድ 10 እንሆናለን።
ጭንቀቱ።
አዎ። እኔ ስደነግጥ እስቃለሁ እና የሆነ ነገር እንትን ሲለኝ በቃ እየቆየ ነው ያ ነገር የሚያመኝና የሚሰማኝ። ይሄ ባህሪ አለብኝ። በሰዓቱ ግን ምንም አይመስለኝም። እኔና አንድ ጓደኛዬ ገባን ምናምን ስል ከፊቱ ላይ አነበብኩትኝ።
ጥሩ ዜና እንዳልሆነ።
አዎ ታውቃለህ፣ ያው በእነሱም ዶክተር እንዲህ እንዲህ ነው ስለው ስሙን አትጥሪ ምናምን በቃ በቃ አላህ ያለው ነው የሚሆነው ምናምን፣ ግን ትድኛለሽ እኮ አልሐምዱሊላህ አልኩት። ጓደኛ ያልቅሳል ስሞት፣ ኧረ ባላህ አልሐምዱሊላህ በይልኝ።
እሱ ለእኔ መላል በቃ ያላሰብኩት በህይወቴ አስቤ ማላውቀው ምን የዛን ሰሞን ደግሞ እዛ የምንኖርበት አካባቢ እንዲህ በካንሰር በጡት ካንሰር ሞታ ጓደኛችን ናት። በጣም አልቅሻለሁ። በጣም ለምን እንደሆነ ግን አላውቅም። የእኛ ስደት ላይ መጨረሻችን ምንድን ነው ነው በቃ እኔ ልጇን ለማየት እንደጓጓች ነው እንትን ያለችው የሞተችው እና የእሷ ሞት እኔ ውስጤን በጣም እንትን ብሎታል። እነሱ ሁሉ የሚቀር የዛን ቀን ምን ተሰምቶሽ ነው? በቃ እኛስ መጨረሻችን ምንድን ነው? ምንድን ነው የምንሆነው? እውነት እንደሷ እዚሁ ወተን ልንቀር ነው ወይስ እንገባለን ሀገራችን? ወላሂ በጣም እኔ ሆኜ ከሰማሁት ቀን የእሷን እንትን የሞተች ቀን በጣም አስለቅሶኛል። ፋጡማ ትባል አላህ ጀነት ያርጋት፣ አላህ ይርሐማት። እና እንደዛ ሆነ።
ከዛ እዚህ አሚን ሆስፒታል arrange አደረገችልሽ።
እሷ እንትን ያደረገችው arrange አዎ፣ check አደረገች።
Check አደረገች።
ምን አለች? እዚህም ያው አንዳንድ ሰዎች ሰሙ፣ እነ ፉአድ ሰሙ፣ ምን አሉ፣ እየሄዱ ጠየቁ፣ የት ይሻላል የሚለውን።
Surgery ው።
አዎ፣ በእንትን ደግሞ በስራ የሚያውቁኝ እነ ኡስታዝ ሰይድ ሪያድ ላይ ትልቅ ሰው አሉ፣ ሼህ። እሳቸው አሚን ሆስፒታል የወንድማቸው ልጅ ይሰራል። እሱን አናገሩ፣ ምን አሉ በቃ።
አላህም ነገሮችን አግራራልሽ። ሰዎቹም የምታውቂያቸው ሰዎች ሰበብ ሆነው ነገሮች
በዛ በኸይር ስራ ላይ ከእሳቸው ጋር ነበር ኦዲት የምናደርገው። ሂሳብ ሲመጣ እሳቸውም እንደ ትልቅ ሰው እኔ ያልኳቸውን እሺ ብዬ እሳቸውንም እታዘዛለሁ። አላህ ያክብራቸው እና በጣም አዘኑ። ምን አሉ እንትን አሉ በቃ የትም የትም አትሄድም፣ ዶክተር መሀመድ ጋር ነው መግባት ያለባት። አሚን ሆስፒታል ዶክተር መሀመድ surgery ዶክተር ነው። እሱ ጋር መጣሁ። እዛ ለመምጣት ያው ኤምባሲውም ተባበረኝ እንትን አለኝ። ደብዳቤውም ተጽፎላቸዋል። ህዝቡም ተባበረኝ። እዛው group ላይ የሚያቀኝ የራሳቸውን አስተዋጽኦ አደረጉ። ሳንቲም ሰብስበው አመጡ። ሳታስበው የሆነ ምንም ብር ሳይኖረህ በቂ መታከሚያ ስታገኝ አስበው። ሴትዬ ማስተካከለች ከተ ኦፕራሲዮን ከሆንኩ በኋላ ለብቻዬ ገለል ማለት እንዳለብኝ፣ guest house ውስጥ መሆን እንዳለብኝ ሁሉ ነገር በቃ እሷ በደንብ ሰምታለች።
ከዛ የሚታሰበውንም አሰበች፣ ሂሳቡንም ላንቺ ሰጠችሽ፣ የ surgery ውንም የሁሉንም ነገር አላህ ይስጣት አስተካከለችልሽ።
እሷም ጓደኞቼም እነዛ group ላይ እንትን ላይ የሚያውቁኝ እነ ታጠቅ በሰዓቱም እሱም ሰምቶ ነበር። የሆነ busy ላይ ነበረ እንዲህ ግብት ብሎ እንትን ባይለኝም ማድረግ ያለበትን እንትን ብሏል። ከ group ኦቹ ጋር ሆኖ ሲሸኙኝም እነሱ ናቸው ፕሮግራም አድርገው ጓደኛዬ ቤት ያልገዙልኝ ልብስ፣ ጫማ፣ እስኪ ኦፕራሲዮን ስትሆን ይሄ ያስፈልጋታል፣ ይሄ ቱታ ያስፈልግ፣ በቃ እኔ በቃ ደንዝዤ ምንም በቃ ትቼዋለሁ። ስለምንም ነገር በቃ ማሰቡን ህይወትን አቁሜያለሁ። እንትን አሉ። ትኬት ተዘጋጅቶ ምን ብሎ መጣ፣ ሸኙኝ። እዛ ጋ አብረን ሀይር ስራ ላይ ስንሰራ ፎቷችን ሁሉ አለ። ኤርፖርት እንትን ሲሸኙ ኤርፖርት ውስጥ ድረስ ገብተው እቃዬን ልከው ምን ብለው ሸኝተው group ላይ አስገብተውታል። ወንድሜ ነው ሰይድን እንዲያውቁታል። በቃ ያለውን እያንዳንዱን እርምጃ group ላይ ያሳውቃል ብለውታል። አሁን እንደዚህ ሆንን፣ አሁን እንደዚህ እሱ ነው በቃ እንትን የሚለው።
ሪፖርት የሚያደርገው።
ከየት ነው ያወቅሻቸው? ምንድን ነው እሱ ሀሳቡ ምንድን ነው? በቃ ይህች ልጅ ስትሰራ ኖራለች ወላሂ አለ ኢንሻአላህ ከአላህ ጋር አለ ጨርቅ አንጥፌ ለምኜ ነው ማሳክምሽ ነው ያለኝ። ያንን ለመሆን ደግሞ ያንቺ እንትን መኖር አለበት። ታክመሽ ትድኛለሽ ከተባለ ጓደኞቼም ሆነ ማንም ሆነ ማንም ሆነ አስተባብዬ ጨርቅ ዘርግተን ነው ለምኜ ማሳክምሽ። ልጆችሽ ደግሞ መቼም ልጆቼ ናቸው። በምንም አልደራደርባቸው። ነገ ራሴ ትዳር ይዤ በወልድም አልደራደርባቸው ህይወቴ ናቸው ብሎ ያጽናናኝ ነበረ። መጣው ስመጣ በቃ ማዋጥም አለብኝ ልጆቼ እንዳይከፋቸው። ራሴ በቃ እንደ ደስተኛ ነው የገባሁት። ረያንና እሱ።
አዎ፣ አይ ልጆችሽም ማየትም እኮ እዛ እንደዛ ቆይተሽ ሌላ ደስታ ነው።
እቤት ገባው አረፋልና ሄድን። ዶክተር መሀመድ ጋር ነው የተላክነው። ዶክተር መሀመድ ጋር ሲሄድ ዶክተር መሀመድ ልክ እንደሚያቀኝ እንደተገናኘ ሰው በስለ ከዛ ከሪያድ አጎቱ ደውሎ አደራ ብሎታል። አልነገረኝም። እና በቃ እሺ አንድ 3 ቀን ረፍት አድርጊና በቃ ይሄ ከዛ document ኦቹ ሁሉ መጥተውለታል።
የሕክምና ማስረጃዎችሽን በደንብ አግኝቷል።
እያደረኩኝ ጊዜ እንዳልጨርስ ቀን እንዳይጨርስ እንትን ብሎ መጥቶለታል።
ስለዚህ ቀጥታ ወደ surgery
ሰኑ ያው ሆስፒታል የሚፈልገው እንትኖች አሉ፣ ምርመራ አለ። እሱን አድርጌ በገባው በሶስተኛው ቀን በአራተኛው ቀን ኦፕራሲዮን ገባ። የሁሉ መረጃ group ላይ እየተለቀቀ ነው። አሁን በዚህ ሰዓት ገባች፣ አሁን በዚህ ሰዓት እንትን አለች። ሰይድም ከሪያድ ይደውላሉ። አልሐምዱሊላህ surgery ው ከባድ ቢሆንም ብዙ ነገሮች ነበር ሲያስፈርመን የነበረው። ድምፅሽ ሊዘጋ ይችላል፣ ደም ስርሽን ልንነካው በቃ
ያው ሊያጋጥሙ የሚችሉ ነገሮች
የሚያጋጥሙ የሚችሉ ነገር ግን አለ ከአላህ ጋር እያለ ምንም ሳይፈጠር በሰላም ከቤተሰቦች ላገናኝሽ ይለኝ ነበረ። ጀዛውን አላህ ይክፈል። እውነትም እንዳለውም ሆነለት፣ ተሳካ። ኦፕራሲዮን መሆን ቀን ማታውን በዚህ ሰዓት ትገቢያለሽ ብለው ቀን አሳሳቱብኝ። Surgery 4 ሰዓት ወደ surgery ክፍል እንደሚሄድ ነው። ለካ እኔ ያንን 4 ሰዓት ሳስብ ሌላ ነገር ሊወስደኝ ነው ያሰበው ዶክተር። እንትን ተብሎ ያው ምግብ ተከልክያለሁ፣ ምን ተብያለሁ። ዱዓን ያደርጋል ሰይድ ተንበርክኮ ዱዓ ያደርጋል። ማሻአላ እንደ ወጣትነቱ ያለም ወደ አላህ ትንሽ እንትን የሚል ነው። አዎ እህቶች አሉ፣ አክስቴ እዛ ቤት ታለቅሳለች። ምን በቃ ከዛ ሊያክሙኝ ሲመጡ ሁሉ ግን እድናለሁ እላቸዋለሁ። አንዱ ዶክተር እንደ ምክር አገልግሎት ሊሰጠኝ ሲመጣ ዶክተር ግን እሱ የአላህ ነው፣ ይሄ አላህ ነው፣ እዚህ ጋር አታስገቢኝ፣ ግን ኢንሻአላህ ብለሽ ንያሽን እንትን በይው ኢንሻአላህ።
አላህ ደግሞ እኮ ምንም አይሳነውም። አላህ ካለ አልሐምዱሊላህ።
ውስጤ በጣም ቢፈራ እዛ ጋር ማስታወቅ ስለማልፈልግ ከኔ ይበልጥ ሰይድ በጣም ታመመ። በጣም በቃ በጣም ውስጡ እንትን አለ። ለምን ውስጤን ምኔን ከእህቶቼ ከሁሉም በላይ ያውቃል። የደከምኩትን ድካምን በቃ ለዚህ ነው ወይ በቃ ህይወት በጣም እንትን አለ። እውነት ለመናገር ገባው surgery ስንት ሰዓት ጠዋት መጥተው ነይ እንፈልግሻለን ብለው በጋሪ ይዘውኝ ሄዱ። ለካ surgery ሊያስገቡኝ ነው።
አንቺ ሰዓቱን እየጠበቅሽ ነው።
እኔ ሰዓቱ 4 ሰዓት እናጠብቀው ስገባ ያው surgery ክፍል አዲስ አይደለሁም። ሶስቱንም ስወልድ surgery ሆኛለሁ። ያው ይሄ መሆኑ ነው ትንሽ የሚያስፈራኝ እንጂ።
ቀዶ ጥገናው ግን በተሳካ ሁኔታ ተጠናቀቀ አይደል? አልሐምዱሊላህ።
እንዴ በጣም ደስ ብሎት ዶክተር መሐመድ በጣም ደስ ብሎት።
አሁን አስቸጋሪ ሆኖ ቋሚ መሆኑ ነው።
እሱ ሳልሆንም በፊት ሌላ እንትን አልወስድም። ይህንን ነገር እንትን የሚለው ሲወጣ ደግሞ ብዙ ነገሮችን ይዞ ስለሚወጣ ብዙ እዛ መቅረት የነበሩበት ነገሮችን ይዞ ስለሚወጣ አዎ ታይሮክስ የሚባል መድኃኒት አለ ቋሚ የእድሜ ልክ ነው።
Surgery ው ማለት ነው።
እሱ መወሰድ አለበት። የእሱ አሁን አንዳንዴ በ100 ወስደዋለሁ። የሆነ ነገር ሲሆን ደግሞ በ150 ይደረጋል።
Dose ኡ እየጨመረ ይሄዳል።
Dose አለው። Dose ኡ ትንሽ የልብ ማድከም አለው። የልብ በሽታ እንትን ይላል ምናምን።
ሰውነትሽ ከሚቋቋመው በላይ ይሆንብሻል አንዳንዴ።
አሁን እንደዚህ ቅድም ደረጃ ወጥቼ ራሴን እስታለሁ፣ ያንቀጠቅጠኛል ምናምን። መንገድ ላይ ብዙ ጊዜ ወድቄያለሁ። ግን ሱብሃን አላህ ያላህ ነገር ደስ የሚለው ጉዳት ላይ አልደረስኩም። ብቻ አንድ ቀን ወይ የሆነ ቱቦ ውስጥ ትገባለች ይሉኝ ነበር። ግን እኔ ግን የተኛኋት ያችን የኦፕራሲዮን ቀን ነው። ከዛ ህይወት መቀጠል አለበት ተነሳ። የተወሰነ ጊዜ ተኛው። ግን ከአላህ በታች የሰይድ አስተዋጽኦ ነው ያቆመኝ፣ ዛሬ እንድቆም ያደረገኝ። እንደኔ ቢሆን አልበላም፣ ምግብ ብዙም አይደለሁም። ዶክተር መሐመድም በጣም የሚቆጣው በቃ ምግብ ላይ እንትን በሉ ነው በቃ እየተቆጣ ጁስ እየሰራ እንደ ሴት በቃ እንጃ ወላሂ እንትን እያለ እነዚህ ልጆች አንቺ ታስፈልጊያቸዋለሽ ከማንም በላይ ለእነዚህ ልጆች እያሰብሽ ያለ ሳይተኛ ቀን አይተኛ ማታ አይተኛ በጣም እታመም ነበር። የ surgery ሰሞን በጣም ሲብስብኝ ይዞኝ ሲሄድ ምን ሲል ደህና ስሆን ሲመልሰኝ በምግብ እንትን ሲለኝ ከአላህ በታች የእሱ ትልቅ አስተዋጽኦ አለበት ዛሬ እኔ እዚህ ጋር ለመቆሜ። ከዛ ዶክተር ጋር ሄድኩኝና Check up
ያው ሊያየው ስለሚችል እኮ ምስጋናሽንም በዚሁ።
አዎ በጣም በቃ ቃል የለኝም ለእኔ ለእሱ ቃል የለኝም። የልጆች አባት ነው። ለሁላችን በቃ ልጅ ሆኖ ግን ለእኛ ትልቅ እንትን ነው። ለእሱ ቃል የለኝም።
ግን አላህ ብሎ የእሱ ማድረግ አሳይቶኝ ምናምን ኢንሻአላህ አላህ ያድርሰኝ፣ ያንን እመኝለታለሁ። እና ያ ዶክተር ጋር ሄድኩኝ፣ ቀጠሮዬን እከታተላለሁ። ዶክተር መሀመድ ሁሌ በቃ ድነሻል ነው የሚለኝ። በቃ አንቺ እኮ እድለኛ ነሽ፣ አንቺ እኮ ድነሻል ምናምን ሲል አላመንኩት፣ አላምነውም። አንቺ ግን ምንድን ነው የሰራሽው ሳውዲ ላይ? እኔ እኮ ብዙ ኡስታዝ እኮ አጎቴ ነው። ኡስታዝ ከሆነ ከበኋላ ነው የሚነግረኝ። ኡስታዝ ሰይድ እኮ የት ታውቂያለሽ? የት ታውቂያለሽ? አጎቴ እኮ ነው እሱ እኮ ደውሎ ስለ አንቺ እንዲህ እንዲህ ብሎኛል ምናምን። አይ ብዙ ከኋላ ይለካ ሌላም ሰዎች ነበሩ። አልሐምዱሊላህ አልኩኝ። እንትን አልኩኝና እየተከታተልኩኝ ሄድኩ። ዶክተር አልኩትኝ ስራ መስራት ፈልጋለሁ፣ ግዴታ ኃላፊነት አለብኝ፣ ልጆች አለብኝ። ስሪ ስሪ፣ ጎበዝ እኮ ነሽ አንቺ። እሱ ያበረታታል። ደስ የሚል እንደ እንትን ነው የማወራው። ስሪ እንደ መስራት ፈልጊው ከሆነ ካልሆነ ተበድሬም ቢሆን ከዱባይ ዕቃ እያመጣሁ የሰው ዕቃ እያመጣሁ እያስረከብኩ አምስት ማገኝ ስሪ ጎበዝ ሂጂ ተብዬ ነው ቀጠልኩ ወደ ስራዬ። ከዛ
መጀመሪያ የጀመርሽው በዛ ነው ማለት ነው፣ ሳራ አገልግል ሳይጀምር በፊት።
ሳራ አገልግል እኮ አሁን የጀመርኩት እንትን አልኩኝ። በጣም ሲያመኝ ሳርፍ እንትን ስል ዱባይ በ15 ቀን ምናምን እየሄድኩኝ አንዳንድ ነገር እያመጣሁ ስራውን ከበደ ስለሚል እዛ ጋ የነበረው እየሰራው እየሰራው በጣም ሲያመኝ ከዛ ዶክተር እንትን ብዬ ጥቁር አንበሳ መታየት ጀመርኩኝ። እዛም ወጪው ከባድ ነው። እሱ ያው እንትን የዛን ጊዜ ነው ድጋሚ እንትን እንደሚል የነገሩን።
እንደሚያድግ በአንድ የሚጠፋ ነገር አይደለም። ሰው አሁን ድጋሚ ያድጋል ማለት ድጋሚ surgery የሚያስፈልግሽ ጊዜም ይመጣል ማለት ነው።
ሊመጣል ይችላል።
ሊመጣ ይችላል።
በቃ ግን በቃ ለቤተሰብ ኃላፊ የሚሰጠው በስህተት እንዳይቋረጥ የእሷ ህይወት እስካለ ድረስ ይሄ መድኃኒት አለ። ያንን ነው የሚያስጠነቅቀን እንጂ ይሄ እንዲህ ነው እንትን አይልም።
ኸይር ነው ኢንሻአላህ። አሁን almost የጤናሽም ሁኔታ እንደዚህ ነው። ከዛ አሁን ላይ ያለው ቢዝነስ በነገራችን ላይ ተመልካቾቼ ያው እህታችን ረሂማ ከህመሟ ጋርም እየታገለች ስራ እየሰራች ልጆቿን ለማሳደግ ራሷን ለማስተዳደር የሕክምና ወጪዎቿን ለመሸፈን እየታገለች የምትገኝ እህታችን ነች እና ሁላችንም በተቻለ መጠን ስራዎቿን በማገዝ ሳራ አገልግል የሚባል ምግብ የምትሰራበት የተለያዩ ባህላዊ ምግቦችን እየሰራች በፓኬጅ መልኩ ለሚያስፈልጉ ፕሮግራሞች ማቅረብ የምትችል እህታችን ነች። እዘዟት፣ አሰሯት፣ ህይወቷን ራሷን ከፍ ታድርግ። ከዛም በተረፈ ደግሞ እሷንም ማገዝ ብትፈልጉ ይሄ የእሷ ሀሳብ አይደለም፣ የእኔ ሀሳብ ነው። እሷ just ስራዋን ከፍ አድርጋ ስራዋ ተዳርሶላት በስራዋ ራሷንና ልጆቿን ማስተዳደር ነው የምትፈልገው። የሕክምና ወጪዎቿን በራሷ መሸፈን ነው የምትፈልገው። ትንሿ ልጇ ሳራም surgery ያስፈልጋታል። አፍንጫው አካባቢ የሚያጋጥማት ነገር አለ እና ለእሱም ደግሞ ሌላ ወጪ ነው። አሁን ላይ ማውጣት ስለማትችል ነው። እሷም በመድኃኒት ነው ያለችው በእናቷ ስም የሰየመቻት ልጇ ሳራ እና በተቻላችሁ መጠን አካውንቷንም ስልኳንም screen ኑ ላይ እናስቀምጣለን። በዛ የቻላችሁትን አግዟት። ማገዝ እንኳን ባትችሉ ምግብ ለሚያስፈልጋቸው የተለያየ ፕሮግራም ለሚያዘጋጁ አካላት ከሳራ አገልግል የሚፈልጉትን ያክል ምግብ እንዲያዙ ፕሮግራማቸውን ከዛ ምግብ እንዲጠቀሙ ለማድረግ ሞክሩ። ይህንን መልእክት እግረ መንገዴን ለማስተላለፍ ነው። Screen ኑ ላይ የሳራ አገልግልን የእህታችን ረሂማን ስልክ እናስቀምጣለን፣ እንዲሁም አካውንቷን እናስቀምጣለን። በቻልነው ልናግዛት የሚገባ እህታችን ነች ለማለት እፈልጋለሁ። አሁን ጤናሽን እንዴት ነሽ ረሂማ?
ጤና አሁን እንኳን እንደዚህ ወጥቼ ዱባይ ሄጄ ድሬዳዋም ሄጄ ምናምን መስራት አልቻልኩም። ልቤ በጣም እንትን ያመኛል። በቃ የልጆቼን በጣም እየታመሙ ተቸገርኩ። ረያን ከአንድም በወር ሁለት ሰርጀሪ ያደረገ።
ምን የእሱ
ትርፍ አንጀት ነበር። ከዛ ደግሞ መልሶ በ20 ምናምን ቀኑ አንጀቱ ታጠፈ። የእነሱም ነገር አደከመኝ።
ደህና ነው አይደል? አሁን ረያን?
አሁን ደህና ነው ረያን፣ አሁን በጣም ደህና ነው።
አልሐምዱሊላህ። ሳራስ እንዴት ነች?
ሳራም ያው ትላንት ስደውልልኝ ሐኪም ቤት ነበርኩኝ። ዛሬ ውሏን ያው እዚህ ስለሆንኩ ባላቅም ነስር ነው፣ ኃይለኛ ነስር አለባት። ያ ነስር ደግሞ አፍንጫዋ ላይ በበቀለ ስጋ ኢንፌክሽን አድርጎ ነው አለ። እሱንም ደግሞ አላህ ያውቃል።
የእሷም አሁን surgery የግድ ነው ተብሏል አይደል?
አዎ፣ surgery ውን የግድ ነው ብሎኛል። እንትን እያደረገ እነሱንም ያው መድኃኒት እያደረገኝ ዶክተር መሐመድ፣ ይሄን ዶክተር መሐመድ ነው፣ ሰፈራችን ውስጥ ያለ ዶክተር ነው። እሱ እያየልኝ እንትን እያለ ነው። ማታ ግን አልነሰራትም፣ እንትን አላለችም። ያንን ሁሉ መሄድ ስላልቻልኩ ደግሞ አሁን ያን ለዛ ነው ሳራ አገልግል ብዬ ራሴንም እንትን ለማለት ልጆቼንም እንትን ለማለት ጀምሬ ብዙ ቲክቶከሮች ላይ ገባሁ። የሚሰማኝ የለም፣ የሚለኝ የለም። የእናንተ አብድሬ የሚያቀርበው አብሽሮ የሚል ፕሮግራም ላይ በሰዓቱ በጣም ከፍቶኝ ነበር። በቃ ነገሮች ቤት ኪራይ አለ፣ የልጆች ሶስት ልጆች አሉ፣ የኔ ሕክምና መድኃኒት አለ፣ ብዙ ነገር አለ። ያ ሁሉ እኔና እኔን ነው የሚጠብቀው፣ ቤተሰብ አለ። በጣም ከፍቶኝ እንትን ባልኩ ሰዓት አብሽሮ ፕሮግራም አቅርቦ ማለት ብዙ እስኪ ቆይ እስከ ዛሬ ያላወጣሁትን ለምን አላወጣም? ድንገት ከወጣልኝ ብዬ አስገባኝ ስለው ሱብሃንአላህ እኔ guest ላይ ገብቼ አላውቅም። አጋጣሚ ገባው፣ እንደ አሚና እህታችን አሜሪካ ላይ ያለች ምናምን እንግዶች ነበሩ ከሱ ጋር አወራው አወራው በቃ ስለ ራሴ ለመጀመሪያ ጊዜ እንትን አልኩኝ። ሚያዘኝም አጣው ምግቡን ሰደቃ ለማብላት። ከዛ ሁለት ክርስቲያኖች መጡና የሆነ page ላይ ተውኝ አዘዙኝ። እና ሁሌ ማስብ የነበረው ነይማ ጋር ማብላት ነበር። ነይማ ይመለከተኛል ጋር ነበረ። እሷ ጋር ወስጄ አበላው፣ ደስ አለኝ። በቃ አንድ ጭንቅላቴ busy ሆነ። እንደዚህም እያለ ለካ ሰው ይመጣልኛል ምናምን ብዬ እንትን ስል ደግሞ ነገሮች ሲደራረቡ ደግሞ ወላሂ እስከዛሬ ያን ሁሉ አልፌ ዛሬ ደግሞ ሆነብኝና አቅሜን ሳየው ያለሁበትን ሁኔታ ሳየው በጣም ተስፋ ቆረጥኩኝ።
አዲስ ይሆንብሻል።
ማድረግ የሌለብኝ ነገር ውስጥ ልገባ ደረስኩኝ። ይሄን ብዬ ማውራት አልፈልግም። ያለሁበትን ሁኔታ ከ15 ቀን በፊት ነው ለእናንተ ባልደረባ ለአንድ ሰው ደብዳቤ ጻፍኩኝ።
እስኪ ለሀሩን ሚዲያ ስራ አስኪያጅ ለባህሩ አባስ ያው ደብዳቤ ያለችው እንጂ አስደንጋጭ አጭር መልእክት ነበር ያስተላለፈችው። ያው ለተመልካቾቻችን የነበረችበትንም ሁኔታ እንድትረዱት የሚለውን ላንብብላችሁ። ለመላይ ሙስሊሙማ ልጆቼን አደራ እንዳይከፍሩብኝ፣ ማንም የላቸውም፣ ካላህ በታች ለእናንተ አደራ ሰጥቻችኋለሁ አማና ይላል። ከቀናቶች በኋላ ለወንድሜ ለአብዱሬ አድርስልኝ ብላ ለሚዲያችን ባለቤት ለአብዱራሂም አህመድ እንዲደርስለት ለስራ አስኪያጃችን ባህሩ አባስ ዋትሳፕ ላይ ላከችለት መልእክት ነበረ። ተስፋ ቆርጠሽ ነበር? እኛ ሙስሊሞች በምድር ላይ በጣም ከሚከብዱን ነገሮች አንዱ ተስፋ መቁረጥ ነው።
ግን በቃ እንደ በፊቱ በፊት ሶስት ስራ ሰርቼ ነበረ እንትን የምላቸው፣ ያ አቅም ዛሬ የለም። አቅም ማጣት፣ አንዳንድ የሚሰማኝ ስሜት፣ ህመሙ።
አብሽሪ።
እዚህ ጋር ደግሞ እርዳታ ብዬ መውጣቱን አይደለም የፈለግኩት፣ ሰርቼ እንትን ልበል ስል ደግሞ አብሽር የሚልሽ ሰው ስታጣ በጣም ከፋኝና ያንን ጽሑፍ ጻፍኩለት። የራሴን ውሳኔ ወስኜ ግን በቃ የምወስነው ሩሄን ሳትጨነቅ በምን አይነት መንገድ ነው ማጠፋት የሚል ነበረ። ክፍሌ ውስጥ ቤታችን እንደመኝታ ነው ክራዩ። ለምንድን ነው ያ የተደረገው? ብዙ ጊዜ እኔ ትንፋሽ እንትን አይለኝም፣ አይስማማኝም። አንድ ክፍል ውስጥ ነው መሆን ያለብኝ። እንዲህ ሲያመኝ ምናምን በቃ ትንሽ ገለል ማለት ስላለብኝ ነው እንጂ በዚህ ሰዓት አንድ ክፍል ውስጥም ብኖር ችግር የለብኝም። ጤነኛ ሆኜ ልጆቼን ማሳደግ ብችል። ወደ አስራ ምናምን ሺህ ነው የሚከፈልበት ቤቱ።
አሁን ያለንበትን ኑሮ ታውቀዋለህ። ለሶስት ልጆች እንትን ማለት የኔ መድኃኒት አለ በዛ ላይ ያ በቃ እንትን አለኝ፣ ደከመኝ። እንደ በፊቱ ሩጬ ሌላ ሀገር ሄጄ መስራት አልችልም፣ አቅም የለኝም። አምናለሁ፣ በአቅሜ አመንኩ እንትን አልኩኝ። በጣም የምታገል ነኝ፣ በጣም እንትን እላለሁ። ልጆቼ ሰው ፊት እንዲያውብኝ ያለ እንትን ብዬ እኖራለሁ። ግን የዛን ቀን አንድ ሩሄን በማላስጨንቃት መንገድ፣ ሁለት ደግሞ ልጆቼ እንዳያዩኝ ድንገት ክፍሌን ከፍተው ሲገቡ የሆነ ልጆቼ ካዩ ምናምን እስከሚያድጉ ድረስ የሚቀረ በሱ ውስጥ ደግሞ በጣም ሌላ እንትን ውስጥ ገባ።
ዱንያ ላይ ስንኖር በጣም ብዙ ፈተናዎች ያጋጥሙናል። እኛ ብዙ አቅም የሌለን ነገሮች አሉ። ብዙ መፍትሄ ማምጣት የምንፈልጋቸው ግን እነዛ መፍትሄዎች እኛ በምንም ተአምር ልናመጣቸው ማንችላቸው አሉ። ግን አላህስ አላህ ማይችለዋል?
ኧረ ስንት አድርጓል። ከዛ በላይ
አንቺ መሄድ ባትችይ አላህ ወደ አንቺ ማምጣት ያቅተዋል?
እሱ አያቅተውም፣ አሳይቶኛልም ደግሞ።
እንደ ሙስሊምም ተስፋ መቁረጥ ለኛ ሩቅ የሚሆነው ለዚህ ነው። በአላህ ተስፋ የማንቆርጠውም ለዚህ ነው። ዱንያ ላይ በሚሆኑት ነገሮች በጠቅላላ ተስፋ ልንቆርጥ እንችላለን። እቺኑ ዱንያ ግን አላህ ደግሞ መልሶ ሊቀይራት እንደሚችል ደግሞ ተስፋ እናደርጋለን። ዱንያ ራሷ ያላህ ነቻ። ከሱ ስልጣን ጋር የሚፎካከር ማንም የለም። ልጆችሽን የሰጠሽ አላህ ነው። የሚጠብቅልሽ አላህ ነው። የሚያኖርልሽ፣ የሚያበላ፣ የሚያጠጣው አላህ ነው። እኛንም የሚያኖረን፣ የሚያበላ፣ የሚያጠጣን አላህ ነው። ተስፋ ማንቆርጠውም ከሱ ብቻ ነው። በፊትም እኮ ይመስለናል እንጂ እኮ በእኛ አቅም እኮ አይደለም ነገሮች የሆኑት። እኛ የሆኑ የሆኑ ነገሮች ስለሞከርን በእኛ አቅም የሆኑ መሰሉን እንጂ አይደለም። በፊትም ካላህ ነው፣ ወደፊትም ካላህ ነው የሚሆነው። አብሽሪ። እና ተመልካቾቼ ያው እህታችን ረሂማ ያለችበትንም ሁኔታ ሰምታችኋል። አሁን ያለችበትንም ታውቃላችሁ። የሳራ አገልግልን የእህታችንን ረሂማን ስልካቸውንም በዛው በእህታችን ረሂማ ስልክ ከሳራ አገልግል የተለያዩ ምግቦችን ማዘዝ፣ ለተለያዩ ፕሮግራሞች፣ ለተለያዩ በጎ አድራጎቶች ምግብ እንዲደርስላችሁ የምትፈልጉ በእሷ በኩል ማድረስ ትችላላችሁ። የተለያዩ ፓኬጆች አሏት። ደውሉላት፣ እዘዟት፣ አሰሯት። ራሷን፣ ቤተሰቧን፣ ህይወቷን ከዚህ በተሻለ መልኩ እንድትመራ አግዟት። አካውንቷንም በተቻለ መጠን ያንን ለማድረግ ሩቅ ነኝ ወይም ያስፈልገኝ ነገር የለም ብሎ አስቦ ልረዳት ግን እችላለሁ የሚል ካለም አካውንቷን screen ላይ እናስቀምጥላችኋለን። የዛሬዋ እንግዳችን ረሂማ ጋር የነበረን ቆይታ ይሄንን ይመስላል። በመጨረሻ እሷ የምታስተላልፈው መልእክት ካለ፣ ቀረም የምትለው ያላነሳችሁ ካለ እድሉን እሰጣታለሁ።
አዎ እኔ ያው ስለ ብዙዎቹን አንስቻለሁ። ያው ውስጥ ውስጥ ያሉ ችግሮችን እንትን ባልልም ከዛ በኋላ ግን በመሀል አንድ እንትን ላይ ገባው፣ ምክር ሰጡኝ፣ ሰደቃ እንዳበላላቸው አዘዙኝ። እውነቱን ነገራቸው። ዛሬ በጣም ተስፋ ቆርጬ አንድ መልእክት ሁሉ ለከሌ አድርሻለሁ ነው ቀኑ ሀዲስ ነገሩኝ ምናምን ወደ ራሴ። ከዛ ከ4 ቀን በኋላ ደግሞ በሆነ አጋጣሚ ማላውቃት አንድ ሴት በህይወት መጣች። አሁን ቅርብ ይሄን ሳምንት ማለት ነው። እና እንዲህ ቲክቶክ ላይ ለአራት ሆነው እየተጫወቱ ገባሁኝና እንትን ስል ምግብ እኮ ዛሬ እኔ ለ100 ሰው አብይልኝ ብልሽ ድጋሚ ላልደግመው እችላለሁ አለቻቸው። ይች ልጅ ቋሚ መድኃኒት አላት፣ ይች ልጅ ቋሚ የምታሳድገው እንትን አላት፣ ይች ልጅ የቤት ኪራይ አለባት። ስለዚህ ለምን ቋሚ ነገር አናደርግላትም? አላውቃትም፣ ወላሂ አላውቃትም፣ አይቻትም። እኔ እንትን ላይ በእንትንም አትወጣም። አላህ የምንፈራ ሰዎች አለቻቸው። እናንተ እዚህ ጋር የምትፈቅዱ ከሆነ አለች የሆነ ቋሚ ማሽን ነገር እንግዛላትና ይች ልጅ በቃ በሱ ራሷ እንትን ትበል፣ አገልግሎ እንዳለ ሆኖ ይሄ ነገር ይሄ ደግሞ ቋሚ ስራዋ ነው አሉና እዛ ጋር ሲነጋገሩ ማን እያሾፈችብኝ ነው?
እናቋቁማት
ምን እያደረገች ነው? ምናምን አለች አልኩኝ። እና እንትን ነው ስታወራ እኔ አሁን ሰሞኑን ኢትዮጵያ ነበርኩኝ አለች። ከ3 ወር በፊት ኢትዮጵያ ነበርኩኝ። ሳየው ህዝቡ fast food ነገር ይፈልጋል እና እስኪ ለእሷ የሆነ የሻወርማ ማሽን ብንገዛላት ጠያይቀን ሁላችን በየእንትናችን ጎግል ላይ ገብተን እንጠይቅና እሺ እሺ ያሉ እዛ ጋ አሏት። ከዛ ጠየቁ። እሷም በሰው ሰው አድርጋ ወላሂ ጊዜዋን ሰጥታ ጠያይቃ በስንተኛው ቀን እንዲህ እንዲህ ተባልኩኝ እኮ እስከ 300,000 ተጠይቄያለሁ። እና እኔ 100,000ም ሆነ 110,000ም ሆነ 120,000 አምጡ ካላችሁኝ ነይታለሁ። እኔ ለእሷ መቼም አላጥፈው ቃሌ ነው። እና እሺ ምናምን ምናምን አሉና ዘጉን እነዛ ሰዎች። እሷ ግን በዋትሳፕ እየገባች እኔ ወላሂ የሚያግዘኝ ካገኘው እኔ ለአንቺ አንድ ቋሚ ነገር ይህም የሻወርማ ማሽን ባይሆን የሆነ በቃ ቆም የምትሰሪበት ነገር ከማድረግ በአላህ ፊት ቃል የገባሁትን አልተውም ብላ still እስካሁን በዋትሳፕ ታናግረኛለች። ጀዛዋን አላህ ይክፈላት። እንዳደረገችልኝ ነው የምቆጥረው። እሷ የምትፈልገው አጋዥ ነው። አግዘውኝ የሆነ ነገር በቃ ሌላም ሀሳብ ያለው ሰው ካለ እኔ ከማገዝ ይሄን ያህል ብር አግዛለሁ። እኔ በቃ ንየዋ ነው።
በርቺልን፣ አላህ ያሳካልሽ፣ አላህ ከጎንሽ ይሁን። አብሽሪ፣ አንቺ ጠንክሪ ብቻ። አላህ ማናችንንም ቢሆን ጥሎ የሚጥል ጌታ አይደለም። አብሽሪ፣ በርቺልን፣ ጠንክሪልን። ለልጆችሽም አላህ አፊያቸውን እንዲሰጣቸው፣ ለአንቺም አፊያውና ጥንካሬውን አላህ እንዲሰጥሽ የሀሩን ሚዲያ አባላት በሀሩን ልዩም በሀሩን ሚዲያም ስም ዱዓችንም ነው። አንቺንም በቻልነው አቅም ከጎንሽ ነን። አብሽሪ።
እናንተንም አመሰግናለሁ። ሀሩን ሚዲያ የት ነሽ ያለሽው ብላችሁ ደውላችሁ አብሽሪ ለማለት ከህዝብ ጋር ለማገናኘት ስለጋበዛችሁኝ እናንተን አመሰግናለሁ። መጀመሪያ አልሐምዱሊላህ አላህን አመሰግናለሁ ስለ ሁሉም ነገር፣ ዛሬም ስላለው ነገር። ወንድሜ ሰይድን አመሰግናለሁ። የልጆቼን አባት፣ እናቴን፣ አክስቴን ያሳደገችኝ፣ ከጎን ያሉትን ሁሉንም ጓደኞቼን ሁሉንም አመሰግናለሁ። እህቴን ማላቃት እህቴን እሷ በአጋጣሚ ገብታ የኔ ህይወት እንዲቀጥል እንትን ያደረገችውን እህቴን ባታረግልኝም በጣም አመሰግናታለሁ። አልሐምዱሊላህ የሚል account ነው ያላት ቲክቶክ ላይ፣ በዛ ብጠራት ይሻለኛል። እንትን ላትል አንዳንድ ሰው ኸይር ስራ ሲሰራ ስሙ እንዲጠራ አይፈልግም እና በጣም አመሰግንሻለሁ። ዛሬ ሁለተኛው ምዕራፍ ህይወቴ እንዲቀጥል ያደረግሽው አንቺ ነሽ። በውስጥ ገብተሽ አዲስ በመንገር ተስፋ እንዳልቆርጥ በማበረታታት ምን በማለት እና ጀዛሽን አላህ ይክፈልሽ። በተረፈ ዱዓ አድርጉልኝ ልጆቼን ማሳደግ እንዲሆን።
የተከበራችሁ ተመልካቾቻችን፣ የሀሩን ልዩ ምዕራፍ 2 የመጀመሪያ ፕሮግራማችን ቆይታ አድርጎ የነበረው ከረሂማ ነስሩ ጋር ነው። ቆይታችንን ይህንን ይመስላል። ከእሷ የህይወት ጉዞ ብዙ እንደተማርን ተስፋ አደርጋለሁ። በቀጣይ ሳምንት በሌላ እንግዳ በሌላ ፕሮግራም ምንገናኝ ይሆናል። ሰላም አሌይኩም ወራህመቱላሂ ወበረካቱ።